በልባችን አስበን በአንደበታችን ተናግረን ስለማንዘልቀው ስለ ቸርነቱ ስለ ምሕረቱ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን የወለደችልን የድኅነታችን መሰረት የመሰብሰባችን ምክንያት እናታችን ቅድስት ድንግል ማርያም ወላዲተ አምላክ ክብር ምስጋና ይድረሳት። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የእኛን ሕማም ተቀብሎ ለእኛ ሕይወትን የሰጠን የሰላማችን ራስ መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ትናንትና እንግዲህ ስለ ቁርባን በዘመነ ነቢያት ስለነበረው ለሐዲስ ኪዳን ምሳሌ የሚሆኑ የቁርባን ትምህርቶች አይተናል። ምንድን ምንድን ነው ያልንም ያየ ነው? ትናንት ከጀመርንበት ትዝ አይላችሁም? ስለማን አይሰማም። በዘመነ መሳፍንት ከማን ጀመርነ? ከጌዲዮን፣ እሺ፣ ሶምሶን፣ እሺ፣ ከዚያ በዳዊት ሄድን፣ እሺ፣ ከዳዊት ሰሎሞን፣ ከዚያስ ኤልያስ። በእነዚህ ዘመን የታዩ የምስጢረ ቁርባን ትምህርቶችን አይተናል ማለት ነው። ዛሬ ደግሞ ከዘመነ ነቢያት አንድ እንጨምርና ሐዲስ ኪዳን ላይ እንደርሳለን። ከዘመነ ነቢያት የኢሳይያስን እናያለን። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 8 ያለውን ማለት ነው። ነቢዩ ኢሳይያስ ዖዝያን በሞተ በዓመቱ፣ ዖዝያን በሞተበት ዓመት እግዚአብሔርን በረጅም ዙፋን ላይ አየሁት። በዓመተ ሞተ ዖዝያን ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ጥቀ ወምሉእ ቤተ ስብሐቲሁ ወሱራፌል ይቀውሙ ዐውዶ። እግዚአብሔርን ዖዝያን በሞተበት ዓመት እግዚአብሔርን በረጅም ዙፋን ላይ አየሁት። የልብሱም ዘርፍ መቅደሱን ሞልቶ ነበር። ከመቅደሱም ጢስና እሳት ይወጣ ነበረ። ሱራፌልም መንበሩን ከበው ቆመው ነበረ። እንደዚህ ከቆሙት ከሱራፌልም በሁለት ክንፋቸው ፊታቸውን ሸፍነው፣ በሁለት ክንፋቸው እግራቸውን ሸፍነው፣ ሁለት ክንፋቸውን ወዲያና ወዲህ ዘርግተው ረበው ቆመው አየኋቸው። አንዱም አንዱ ከከበቡት ሁላቸውም ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ፣ ቅዱስ ቅዱስ እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። አቤቱ አሸናፊ እግዚአብሔር ሆይ፣ ቅዱስ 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 አሸናፊ እግዚአብሔር ሆይ ምስጋና በምድርና በሰማያት የመላ ነው ሲሉ ሰማኋቸው። ከዚያ በኋላ ይሄንን ካየው በኋላ እግዚአብሔር እንዲህ አለኝ፣ ወደ እስራኤል እምልከው ሰው አጣሁኝ አለኝ። ካፌ ላይ ለምጽ አለብኝ እንጂ እኔ ላክህ ነበር አልኩት ለእግዚአብሔር። ካፌ ላይ ለምጽ አለብኝ እንጂ እኔ ላክህ ነበር አለኝ እግዚአብሔር። ያን ጊዜም በሰማያት ከሚያመሰግኑት ከሱራፌል አንዱን ሱራፊ መልአክ አዘዘው። ያ ሱራፊ መልአክም ምን አደረገ? ከረጅሙ ዙፋን ስር ፍህም አውጥቶ በጉጠት አምጥቶ ከንፈሬን አስነካልኝ። ያንን ሲያስነካልኝ በከንፈሬ ላይ የነበረው ለምጽ ተፈንቅሎ ወደቀልኝ ብሎ ኢሳይያስ በራእይ ይሄንን አይቷል ማለት ነው። እንግዲህ እንደምታውቁት በመንፈሳዊ ትርጉሙ ሲተረጎም መጀመሪያ ከስሙ ስንነሳ ኢሳይያስ ማለት እግዚአብሔር ደህንነት ነው፣ እግዚአብሔር አዳኝ ነው፣ እግዚአብሔር መድኃኒት ነው ማለት ነው። እና ኢሳይያስ በዘመኑ የነበረው ሊቀ ካህናት ከንጉሱ ጋር ውድድር ልብስ እየደራረበ እየለበሰ እየመጣ ያስቸግረው ነበረ። ንጉሱን ደራርቦ ከንጉሱ ለየት ያለ ልብስ ይለብስ ነበረ።
ንጉሱ ፍርድ ሲፈርድ ደግሞ ያቁምና በለዝ የሚባሉ ምሰሶዎች ነበሩ። ያቁምና በለዝ ይባላሉ። ያቁምና በለዝ የቤተ መንግስትና የቤተ ክህነቱ ፍርድ መፍረጃ ላይ ፊት ለፊት ያሉ ናቸው። አንዱ ከዚሁ ካለበት ሆኖ ያኛው ካለበት ሆኖ ፊት ለፊት ይታያሉ፣ ፍርድ ይተቻቻሉ። ታዲያ ንጉሱ ሲፈርድ ሊቀ ካህናቱ ንጉሱ የፈረደውን ፍርድ ይተችበታል፣ ያፈርስበታል፣ ስህተት ነው ይለዋል። ታዲያ ተመልከቱ፣ ለምንድን ነው ግን ከንጉሱ አስቀድመህ አስበልጠህ እምትለብስ ሲለው ካህናቲከ ይለብሱ ጽድቀ፣ ካህናት ጽድቅን ይለብሳሉ ብሎ ዳዊት በመዝሙሩ ተናግሯልና ጽድቅን መልበስ የሚገባን እኛ ስለሆን ወርቀ ዘቦ ግምጃማ ከነገስታት ይልቅ ለማን መልበስ ይገባል? ለእኛ ለካህናት ይገባናል ብሎ ይናገረዋል። ከዚያ በኋላ በንጉሱ ቀኝ ይቀመጣል። እንዴት በንጉስ ቀኝ ትቀመጣለህ? አንተ ካህን እኔ ንጉስ ሲለው ወካህን ይነብር በየማነ ንጉስ ይላል መጽሐፍ ይለዋል። ካህን በንጉስ ቀኝ ይቀመጣል ማለት ነው። ከዚያ በኋላ ደግሞ ፍርዱን ሲያጣጥልበት ለምን ፍርዴን ታጣጥልብኛለህ ትገስብኛለህ ሲለው ደግሞ እምነ መንግስት የዐቢ ክህነት፣ ከቤተ ክህነት ወይም ከመንግስት ክህነት ይበልጣል፣ ስለዚህ ነው ብሎ ይመልስበታል። በዚህ ጊዜ ንጉሱ ተናደደና አይ እኔ እንግዲህ እኔስ ቢሆን እንግዲህ በእናቴ ከካህናት እወለድ የለ እንዲህ እንዲህ እያሉማ ካበሸቀኝ ብሎ በራሱ ጊዜ ጽንሐ አሰርቶ ሙቀጫ የሚያህል ጽንሐ አሰርቶ አቆና ዕጣን የሚያስገባ ማለት ነው። ያን አሰርቶ በትዕቢት ክህነት ሳይኖረው ሊያጥን ገባ። ሊያጥን ሲገባ አምኑ ላይ ከፊቱ ላይ ለምጽ ወጣበት። ለምጽ ወጣበት። በሻሽ ቢያስረው ከሻሹ ላይ ዛሬስ የመምለኬ ጣዖት ደግሞ ብሎ ብሎ ከቤተ መቅደሳችን ደግሞ ክህነት ሳይኖረው ገብቶ ሊያጥን ነው ብለው አስወጥተው ከግንብ ቢዘጉት ከግንቡ ላይ ለምጽ ወጣ። ከግንቡ ላይ ለምጽ ወጣ። ኢሳይያስ በዘመኑ ነበርና ፈርቶ አፍሮ ንጉሱን ሳይመልስለት መቅደስ አትግባ ሳይለው ቀረ። የዘመኑ መምህር ኢሳይያስ ነበረ። ፍርሃት ለሀገር መቅሰፍት ያመጣል። ክርስቲያኖች ሲፈሩ በሀገር ላይ እግዚአብሔር መቅሰፍት ያዝዛል። ኢሳይያስ ፈርቶ ንጉሱን ባለመናገሩ ንጉሱ ሲያጠፋ ከማያገባው ገብቶ ከእግዚአብሔር መቅደስ ሲፈተፍት ዝም በማለቱ፣ ስርዓት ሲጣስ ዝም በማለቱ በዚህ ምክንያት እግዚአብሔር መቅሰፍትን አመጣን፣ ለምጽ አመጣበት። በዚህ ምክንያት ሀብተ ትንቢት ተነስቶት ኖረ። አሁን በዚህ ሲያዝን ነው እንግዲህ እግዚአብሔር በረጅም ዙፋን ላይ ተቀምጦ ዖዝያን ከሞተ በኋላ ታየው። ሊቃውንቱ ምን ይላሉ? ለምንድን ነው እግዚአብሔር እንዲሁ ነው የታየው ይሉና፣ አይ የምትፈራው የምታፍረው ንጉሥ ሞተ፣ የማትፈራኝ የማታፍረኝ እኔ ግን አየዋለሁ። ስትፈራው የነበረው ንጉሥ ይኸው ሞተ፣ ተቀበረ። የማታከብረኝ እኔ ግን ዛሬም አለሁ ብሎ ይህንን ሲገልጥለት ነው ይላል። ሌሎቹ ሊቃውንት ደግሞ ምን ብለው ይናገራሉ? ይህ ብቻም አይደለም። ኢሳይያስ የሚሰብካቸው ሕዝቦች እስራኤል ክፎች ናቸው። ክፎች ስለሆኑ እነሱ ቢያስመርሩህም እነዚህን እየተመለከትክ አገልግል። የቶቹን? መላእክትን እየተመለከትክ አገልግል። በምድር ብቸኛ ብትሆን ከእነዚህ ማህበር አንዱ እንደምትሆን አስበህ አገልግል። ተስፋ የሚያስቆርጥህን የምድሩን ሰራዊት ትተህ በተስፋ የሚረዱህን የሰማይን ሰራዊቶችን ተመልከት ለማለት ነው። ስለዚህ የሰው ልጅ በሕይወት ዘመኑ የሰይጣንን ክፋት ሲዘረዝር ከሚውል የመላእክትን ረዳትነት መዘርዘር ይሻለዋል ማለት ነው። ሰይጣን እንዲህ አድርጎ ከማለት ሚካኤል እንዲህ አድርጎ ማለት የተሻለ ነው ማለት የተሻለ ነው ሳይሆን ጥሩ እሱ ነው፣ ግዴታውም እሱ ነው። የሚያጠፉህን አጋንንት ከምታይ የሚረዱህን መላእክት እያሰብክ በዚህ መደሰት ይገባል ማለት ነው። የሚያጠፉህን መላእክት እያየህ ከምታዝን የሚረዱህን መላእክት መመልከት ክርስቲያንነት ማለት ይሄ ነው። በኋላ ለምጽ ወጣበት። ለምጹን መጥቶ መልአኩ ጉጠት ሰው ሲመጣ ዞር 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 አትብሉ፣ ሀሳባችሁን። ሰይፍ ቢመጣ እንዴት እንሆናለን? ሰው ሲመጣ ዞር የምትሉ ከሆነ ሰይፍ ቢመጣ እኔንም እንጃ እግዚአብሔር ያውቃል፣ ሁላችን ትተን መሮጣችን ነው ማለት ነው። ስለዚህ ተመልከቱ፣ ምንድን ነው? ኢትኅፈር ኀቤሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርር ወየዐርር። ወደ ጥበብ ስትሄድ ቃለ እግዚአብሔር ልትማር ስትመጣ በምን አትምጣ ነው? በሁለት ልብ አትምጣ።
እንደሚያርስ ሰው እንደሚዘራ ሰው ሆነ ነው መምጣት። የሚያርስ ሰው እርፉን ይዞ ሲያበቃ ወደኋላ ዘወር ቢል ምን ይሆናል? ምን አላችሁ? ፈር ይለቃል። ሌላስ? በሬው ይወጋል። ሌላስ? እርፉ ሆዱን ደቅቶ ሊጥለው ይችላል፣ ሊገለው ይችላል። ሰገጥ የሚባል አለ። እናንተ አታውቁትም እንጂ የከተማ ሰው አያውቀውም። ሰገጥ የሚባለው አለት ድንጋይ ነው። እዚያ ሄድና ማረሻው ይገባል። እዚያ ወዲያ ማረሻውን አለቱ ሲመታው ሆዱን መትቶ ደንብቆ ይጥለዋል። እዚያ ወዲያ መሞት ነው። ስለዚህ ምንድን ነው? አልቦ ዘይእኅዝ ዕርፈ ወየሐርስ ድኅረ ያለ ጌታ ለዚህ ነው። እርፍ ይዞ ወደኋላ የሚያርስ የለም፣ በቁሙ ነው። እርፍ ይዞ ወደኋላ የሚያርስ የለም፣ ደቅቶ ይጥልሃል ነው። ወይም እንዳላችሁት ፈር ትለቃለህ ነው። ፍርድ ቤት ደግሞ ሄዳችሁ ዳኛ ፊት ቁማችሁ እና ክቡር ፍርድ ቤቱ ምን መሰለዎት ብላችሁ አቋርጣችሁ ይቅርታ ብላችሁ ሄሎ ይባላል ብትሉ ምን ያደርጋል? ሕግ አስከባሪውን ፖሊስ ናስወጣና ወህኒ ቤት አሳድርልኝ ይላል ማለት ነው። የፍርድ ቤቱን ስርዓት ባለማክበር ይላል። ስንማርም እግዚአብሔር ከፊታችን እንዳስበው ንጉሠ ነገሥት ሕያው እግዚአብሔር ከፊታችን ሆኖ የእሱ ሕግ እየተነበበ እንደሆነ ማሰብ ይገባል። በዚህ ውስጥ ማን አለ? እግዚአብሔር አለ። እንደዚህ ብሎ ማሰብ ይገባል። ምንድን ነው ያልነው? ኢሳይያስ ለምጹን መልአኩ መጥቶ በጉጠት አራቀለት። እንግዲህ ይተርጎም፣ እንግዲህ ይተርጎም። ኢሳይያስ ያየው ያያት መንበር፣ ኢሳይያስ ያያት መንበር ረጅም መንበር፣ ያዕቆብ ዘስሩግ እንደሚተረጉመው ኢሳይያስ ያያት ረጅም መንበር ድንግል ማርያም ናት ይላል። ረጅም መንበር የተባለችው ረጅም መንበር ነዋኅ፣ ረጅም መንበር የተባለችው ረጅም የተባለው የማይደረስበት እንደሆነ ሁሉ ከክብሯ የሚደርስ የለምና፣ ከክብሯ የሚደርስ የለምና ነቢያት አይደርሱባትም። ለምን? እነሱ ትንቢት ተናገሩ፣ እሷ ግን የነቢያትን ጌታ ወልዳለች። ሐዋርያት አይደርሱባትም። እነሱ ጌታ ተወለደ ብለው ሰብከዋል። እሷ ግን እነሱ የሚሰብኩትን ጌታ ወልዳለች። ሱራፌል፣ ኪሩቤል እነሱ አይተካከሏትም። እነሱ ፊታቸውን በእጃቸው አንተን ማየት አይሆንልንም ብለው በሁለት ክንፋቸው ፊታቸውን ሸፍነው ሲያገለግሉ፣ እሷ ግን በከንፈሮቿ ስመዋለች፣ በክንዶቿ ታቅፈዋለች፣ በጀርባዋ አዝለዋለች፣ በማኅፀኗ ወስነዋለች። ስለዚህ ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል፣ ከኪሩቤል ትበልጣለች ከሱራፌልም እንዲሁ የተባለላት እሷ ናት። ረጅም ዙፋን፣ ከረጅም ዙፋን የወጣው ፍህም አካላዊ ቃል ኢየሱስ ክርስቶስ ወይም ስግው ቃል ክርስቶስ ነው። ከረጅሙ ዙፋን የወጣው ፍም የተባለው ምንድን ነው? ኢየሱስ ክርስቶስ ነው። ከእሷ የተወለደው መንበር ነዋኅ ከምትባል ከእመቤታችን የተወለደው እሳት በላዒ፣ እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ፣ እሳት በላዒ ለዐማፅያን ለእለ ይክሕዱ ስሞ። ፈቃዱን ለሚያደርጉ በሕጉ በስርዓቱ ለሚጸኑ ሕይወትን የሚያድል የሕይወት እሳት ነው። እርሱን ለሚደፋፈሩ አምልኮቱን ለሚክዱ ስርዓቱን ለሚያፈርሱ ደግሞ የሚባላ እሳት ነው የሚባልለት ለሚያምኑት የሕይወት እሳት፣ ለማያምኑት የጥፋት እሳት የሆነ ከእሷ የተፈኛ ፍመ መለኮት ብቁጽ እንተ ዲቤኪ ተወድየ የተባለችው እመቤታችን ናት። ፍመ መለኮት ብቁጽ የሚነድ የሚያቃጥል እሳት ከእሷ የተወለደባት መለኮትን የወለደች በስጋ መለኮትን በስጋ የወለደች እርሷ የቁርባን ምንጭ እርሷ ናት። ከዚያ ይዞት ከረጅሙ ዙፋን የወጣውን ፍም ይዞት እየበረረ እየበረረ የመጣው ሱራፊ መልአክ። ሱራፊ ማለት የቃሉ ትርጉም ሁለት ነው። ሱራፊ ማለት አንደኛ አጣኝ ማለት ነው። ሁለተኛ እሳታዊ ማለት ነው። እሳታዊ፣ እሳታዊ፣ እሳታዊ የሆኑበት ምክንያት ምንድን ነው? በመንበር ግሩም በሚያስደነግጠው እሳት ከመንበሩ በሚቀዳለት በእግዚአብሔር ፊት ስለሚቆሙ ነው። እሳት ከመንበሩ ይቀዳል ከእግዚአብሔር። ትንቢተ ዳንኤል ምዕራፍ 11 ላይ ስታነቡት እሳት ይውሕዝ ቅድሜሁ አእላፈ አእላፋት ይትለአክዎ፣ ከመንበሩ እሳት ይቀዳል። ምልፊት አእላፍ የሆኑ የማይቆጠሩ ሰራዊተ መላእክት ያገለግሉታል። ከመንበሩ እሳት ይወጣል ይላል። ምስጋናውን ነው እሳት ያለው። ስለዚህ እሳት የሆነ ምስጋና ስለሚያመሰግኑ፣ እሳት ግሩም የሚባል እግዚአብሔርን ስለሚያመሰግኑ እሳታዊ መንበር ከበው ስለሚቆሙ እነዚህ ምን ይባላሉ? እሳታውያን ይባላሉ። ሱራፊ፣ በዚያ ሱራፊ የተመሰለች ማናት? ማን ነው? በዚያ ሱራፊ የተመሰለ ካህን ነው። ካህን ነው። ወባቲ ለዛቲ ቤተ ክርስቲያን፣ ወባቲ ለዛቲ ቤተ ክርስቲያን ሥርዓተ መላእክት አርአያ ዘበሰማያት ቤተ ክርስቲያንሰ ትትሜሰል በጽርሐ አርያም ዘላዕሉ ያለው ነው አባ ጊዮርጊስ በሰዓታቱ ማለት ነው። ለዚች ቤተ ክርስቲያን በሰማያት ያለ የመላእክት ስርዓት አላት። ቤተ ክርስቲያን ምን ትመስላለች ብትለኝ ጽርሐ አርያምን ትመስላለች። በሰማይ የብርሃን መንበር አለ፣ ከዚህም የብርሃን መንበር አለ። በሰማይ የብርሃን መጋረጃ አለ፣ ከዚህም መጋረጃ አለ። በሰማይ ታቦት አለ፣ ከዚህም ታቦት አለ። በሰማይ መሠዊያ አለ፣ በዚህም መሠዊያ አለ። በሰማይ የምስጋና ፍም ይቀርባል፣ ከዚህ ደግሞ እሳተ መለኮት ነደ እሳት ኢየሱስ ክርስቶስ እሱ ይሰዋበታልና ቤተ ክርስቲያን በጽርሐ አርያም ትመሰላለች። እየሰማችሁ ነው? እየሰማችሁ ነው? ህየንተ አርባዕቱ ገበዋቲሁ ለመንበር አርባዕቱ ጠባያ ፍጥረቱ ለአዳም። ምንድን ነው? በመንበሩ አራት ጎን አለው። አራት ጎን አለው። በአራቱ የመንበር ጎን ፋንታ ምንድን ነው? የዚህ እሳት፣ መሬት፣ ውሃ፣ ነፋስ። ተመልከቱ። እሳት፣ ነፋስ፣ ውሃ፣ መሬት፣ ይሄ ባህሪ እንደ አራቱ እንደ መንበሩ ጎን ይሆናል። እንደ ኪሩቤል ደግሞ እንደ ኪሩቤል፣ እንደ ሰረገላ እሳት፣ እንደ መንበሩ፣ እንደ እሳቱ መንበር ደግሞ እመቤታችን ትመሰላለች። እንደ ኪሩቤል እለ ይቀድሑ አስራበ ስብሐት፣ የመለኮት ፏፏቴን ከክርስቶስ የሚቀዱ አራቱ ወንጌላውያን አሉን። ህየንተ ሱራፌል ብነ ካህናት እለ ያቀርቡ መሥዋዕተ ብሎ ምንድን ነው? መሥዋዕተ ንጹሐ ወቁርባነ ነባቤ። ስለ ሱራፌል ፈንታ በምድር በሰማይ ሱራፌል እንዳሉ እዚህ ደግሞ ቁርባነ ነባቤ መሥዋዕተ ንጹሐ፣ ንጹሕ መስዋዕት ክርስቶስን የሚሰዉ፣ ንጹሕ መስዋዕት ክርስቶስን የሚሰዉ፣ እሱ ብቻ አይደለም። ወቁርባነ ነባቤ የሚጮህ የሚናገር፣ የሚጮህ የሚናገር ቁርባንን የሚያቀርቡ ሱራፌል አሉን። ሱራፌል ካህናት አሉን። ስለዚህ እንደ መንበሩ እመቤታችን፣ እንደ ሱራፌል ካህናት አሉን። ቁርባነ ነባቤ የሚጮህ የሚናገር ደም ይባላል። የክርስቶስ ደም ተናጋሪ ደም ይባላል። የሚጮህ ደም ይባላል። የሚጮህ ደም የሚለው ምን ብሎ የሚጮህ ነው ሲባል የሚጮህ ሰው ከሩቅ የሚሰማ እንዲሰማ ከአጽናፍ ዓለም እስከ አጽናፍ ዓለም የሚሰማ ምስጢር የሚያናግር ማለት ነው። ከአጽናፍ ዓለም እስከ አጽናፍ ዓለም የሚሰማ ምስጢር የሚያናግር ነው እንጂ አዲያ ፕሮቴስታንቱ የሚጮህ ደም የሚለውን ይዞ የሚለምን የሚማልድ ይመስለዋል። ይሄ ምንድን ነው? ምስጢር የሚያናግር ማለት ነው። ወሶበ ይበውእ ውስተ ልበ ንጹሕ አሜሃ ያነቅሆ ለተናግሮ። ወደ ንጹሕ ወደ ተዘጋጀ ልብ በገባ ጊዜ፣ በተዋሃደው ጊዜ ሰው በቅቶ ኃጢአቱን ተናዞ ሰውነቱን መርምሮ ከልማድ ርቆ መሻቱን ቆርጦ ስጋውን ደሙን በተቀበለ ጊዜ ያን ጊዜ ምስጢር ያናግረዋል። ምስጢር ያናግረዋል። ለምን? ምስጢር ክርስቶስን ተመግቧልና፣ ጥበብ ክርስቶስን ተመግቧልና ጥበብ ይናገራል። በጥበብ የተዋጀ ይሆናል ማለት ነው። አንደበቱ በጨው የተቀመመ ይሆናል። በጨው የተቀመመ፣ ጨውም ክርስቶስ ነው። ይሄ ነው ህየንተ መላእክት። የዲያቆናቱ ምንድን ነው? ህየንተ ሊቃናት ነው። ህየንተ ሊቃናት ብነ ዲያቆናት እለ አቅለሉ ክነፊሆሙ ለተልእኮ ምስጢር። ስለ ሊቃናት ፈንታ ክንፋቸውን፣ ክንፈ ተልእኳቸውን ለተልእኮ የሚያፋጥኑ ዲያቆናት አሉን። ዲያቆን እንግዲህ ዲያቆን ማለት ምንድን ነው? ዘያቀልል ክነፊሁ ለተልእኮ ምስጢር ማለት ነው። ዲያቆን ማለት ነው። በዚህ መሰረት ማለት ነው። ክንፉን ለተልእኮ የሚያፋጥን፣ ለዱላ አያፋጥንም፣ ለዱላ አያፋጥንም፣ ለስድብ አያፋጥንም፣ ለሆድ አያፋጥንም፣ ለዘፈን አያፋጥንም። ለዱላ ወዘኢያፈጥን እዴሁ ለዘቢጥ ነው። እጁን ለመማታት አንደበቱን ለግዝት የማያፈጥን ለተልእኮ ፈጣን የሆነ እነዚህ ዲያቆናት አሉ። ህየንተ መላእክት መነኮሳት እያለ እዚህ በኋላ እንግዲህ ይወርዳል። ስለዚህ ሱራፊ የተባለ ማን ነው? በሉ እንጂ ካህን ነው። በሱራፊ፣ ሱራፊ ማለት ምን ማለት ነው?
አጣኝ ወይም እሳታዊ። ሱራፊ ራዕየ ዮሐንስ ምዕራፍ 4 ምዕራፍ 8 እንደምታነቡት ከመልአኩ ጢስ ጋር የቅዱሳን ጸሎት አብሮ ይወጣ ነበር ብሎ ዮሐንስ ተናግሯል። ልክ እንደዚህ መላእክት በረቂቅ ማዕጠንት፣ በረቂቅ ማዕጠንት፣ በረቂቅ ዕጣን የቅዱሳትን ጸሎት እንደሚያሳርጉ ካህናት፣ በምድር ያሉ ካህናት ደግሞ እመቤታችን ናስተማስለኪ በማዕጠንት ዘወርቅ ዘውስተ እደዊሆሙ ዘሰማያውያን ሊቃነ ካህናት፣ ለሊቀ ካህናት ሰማያውያን የሚለው በሰማያውያን ሊቃነ ካህናት እጅ በተያዘች ረቂቅ ማዕጠንት እንመስልሻለን። እለ ይከውኑ ጸሎተ ኩሎሙ ቅዱሳን፣ የቅዱሳንን ጸሎት ሁሉ በማዕጠንታቸው በሚያሳርጉባት በዚያች ማዕጠንት እንመስልሻለን ብላ እንደተነገረች እነዚያ በማዕጠንታቸው ሲያሳርጉ እነዚህም ማዕጠንት አላቸው። እንደገና እመቤታችን ማዕጠንት አድርገው ሰአሊ ለነ ሰአሊ ለነ ኀበ ወልድኪ እያሉ እየለመኑ የቅዱሳንን ጸሎት የምእመናን ጸሎት ያሳርጋሉና ካህን ማለት ሱራፊ እሳታዊ የተባለ እሳት ነደ እሳት የተባለ የክርስቶስን ሥጋ ስለሚያቀብል እሳታዊ ካህን እሳታዊ ነው፣ እሳታዊ ነው። እሺ አሁን ጉጠት ምንድን ነው? ጉጠት ምንድን ነው? ጉጠት የካህኑ ስልጣን ነው። የካህኑ ስልጣን፣ የካህኑ ስልጣን እንደ አብነት ትምህርት ቤቶቻችን ትርጓሜ የካህኑ ስልጣን ነው። ደግሞ እንደ ቅዱስ ቄርሎስ ሁሉም ልክ ነው፣ የተሳሳተ እንዳይመስላችሁ። እንደ ቅዱስ ቄርሎስ ደግሞ ጉጠት ራሱ ካህኑ ነው ይላል። ጉጠት ራሱ ካህኑ ነው። ጉጠት ማን ነው? ራሱ ካህኑ ነው ይላል። ካህኑ ጉጠት ነው፣ አቀባዩ ራሱ ክርስቶስ ነው ይላል። አቀባዩ ራሱ ክርስቶስ ነው። ጉጠቱ ካህኑ ጉጠት ነው። እግር ጥፍሩ እስከ ራስ ጠጉሩ ካህኑ ራሱ ጉጠት ነው። የሚሰጠን ክርስቶስ ነው። ስለዚህ አለ ቅዱስ ቄርሎስ ነው ሃይማኖተ አበው ላይ የሚናገረው፣ ስጋውን ደሙን ፊትም ብንቀበል ኋላም ብንቀበል ፊት የተቀበለው ትልቅ ኋላ የተቀበለው ትንሽ የሚቀበል አይምሰለን። ሁላችንም አንድ ክርስቶስን ከአንድ ክርስቶስ እጅ እንቀበላለንና ካህኑ የሚያቀብለን አይምሰለን፣ እርሱ ጉጠት ነው ይላል። አሁን ህብስቱን ገልጣችሁ ነው ማወቅ ያለባችሁ። ኑሮ ተሽሞርሙሮ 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 ቢገለጥ ይሻላል። ብታውቁት አይሻልም? አይሻልም? ስጋውን ደግሞ ልንቀበል ስንል ካህናት አባቶቻችን መጀመሪያ የሚመጣው እህል ምንድን ነው? ስንዴ ነው። እሺ ማወቅ ይጠበቅባቸዋል። ታውቆ ግን ምስጢሩን መረዳት ነው። ግን ሊከብዳችሁ ይችላል፣ ሊከብዳችሁ ይችላል። ግን ማወቅ አለባችሁ። እዚህ ከአንድ ቦታ ቦንጋ የሚባል ቦታ አለ፣ ወደ ታች ወደ ከፋ ዞን ማለት ነው። እና የስንዴ ዳቦ አምጥተው ስጋ ወደሙ እያሉ የሚቀልዱባችሁ እኮ ይሄንን ነው ብለው ፕሮቴስታንቶች ለምዕመናን አሳይተዋቸው ብዙ ምዕመናን ክደዋል። እኔ ራሴ ሂጄ እነዚያን ምዕመናን ለመመለስ በጣም ብዙ ዋጋ አስከፍሏል። ቀድመን ግን ብናስተምር ኑሮ እናውቀዋለን አዎ ብለው ይመልሱ ነበር ማለት ነው። ስለዚህ አሁንም እናንተ ማወቅ አለባችሁ። መጀመሪያ ምንድን ነው? ንጹህ ስንዴ ይመጣል። ንጹህ ምን ይመጣል? ዘቢብ። ምን አልኳችሁ? ዘቢብ ወይም ወይን፣ የወይን ፍሬ ማለት ነው። እሱ ይመጣል። ኢየሩሳሌም ወይንን የሚያደርጉት ግብጾችም ወይን ያደርጋሉ። በኢየሩሳሌም ግማሾቹ ዘቢብ ያደርጉታል። ያው ነው። በሁለቱም ስርዓት ተሰርቷል። ግድ የለም። ያ ይመጣል። ያ ከመጣ በኋላ ከቤተልሔም እንደሚገባው ስርዓተ ቤተክርስቲያን በሚያስተምረው መሰረት ዲያቆናቱ ይላኩታል ይባላል። ይላኩታል ማለት ምን ያደርጉታል? በምስጢር ያዘጋጁታል። ካዘጋጁት በኋላ ከቤተልሔም ሄደው ቅዳሴ ሲገቡ ምን ይዘው ይመጣሉ? አቤት መሶበ ወርቅ ይዘው ይመጣሉ አይደለ? መሶበ ወርቅ ይዘው መምጣታቸው ከቤተልሔም ሄደው ከቤተልሔም የተወለደልን የሕይወት እንጀራችን ክርስቶስ ሊሰዋ ነው ማለታቸው ነው። ከዚያ በኋላ መቅደስ ያገቡታል። መቅደሱ የቀራንዮ ምሳሌ ነው። የምን ምሳሌ ነው? የቀራንዮ። ስለዚህ ከቤተልሔም አምስተው ከመቅደስ ማስገባታቸው በቤተልሔም የተወለደው ክርስቶስ በቀራንዮ ተፈተተ ማለታቸው ነው። በየት ተፈተተ ማለታቸው ነው? በቀራንዮ ተፈተተ። ከዚያ በኋላ ህብስቱን በጻሕል በማስቀመጫው በሚገባው በስርዓቱ በሚፈቅድለት መሳሪያ በቤተ መቅደስ ንዋያተ ቅድሳት ህብስቱን በጻሕል ያደርገዋል። ወይኑን ወይም ደግሞ የተዘጋጀውን ዘቢቡን በምን ያደርገዋል? በጽዋ ያደርገዋል። ካደረገ በኋላ በደንብ ግን ስሙ እሺ። እንደ ጭልፊት ዝም ብላችሁ ጭልፊት ይመጣና ወይ ዋናውን ስጋ ያገኝ አንዱን ነጥቆ እዞ ይሮጣል። ስለዚህ ምስጢሩን ሳትይዙ ወሬ ነጥቃችሁ እንዳትሮጡ። ምስጢሩን ካልረዳችሁት ይጎዳችኋል፣ መናፍቅ ያደርጋችኋል። ከዚያ በኋላ ምን ያደርግና ህብስቱን በጻሕል ወይኑን በጽዋ ያደርግና ክርስቶስ አምላክነ ዘበአማን ዘሖርከ ውስተ ከብካብ አመ ጸውዑከ በቃና ዘገሊላ ወባረኮ ሎሙ ወረሰይኮ ለማይ ወይነ ከማሁ ረስዮ ለዝንቱ ወይን ዘንቡር በቅድሜከ ይለዋል። እዚያ በኋላ ካህኑ ማለት ነው። አቤቱ ወደ ቃና ዘገሊላ ተጠርተህ የሄድክ፣ ወደ ቃና ዘገሊላ ተጠርተህ ወደ ሰርጉ የሄድክ፣ ውሃውን ወይን ማን ወይኑን ጠጅ ያደረግከው ኢየሱስ ክርስቶስ ሆይ፣ ዮሐንስ ወንጌል 2 አይደል ያለ? ውሃውን ጠጅ ያደረግከው ኢየሱስ ክርስቶስ ሆይ፣ ይሄንንም ወይን ወደ አንተ ደም ለውጠው፣ ይሄንን ህብስት ወደ ማን ለውጠው ይላል? ወደ አንተ ስጋ ለውጠው። ከዚያ በኋላ ምን ይላል? ክርስቶስ አምላክነ ዘበአማን ዕተብ በየማንከ ወባርክ በእዴከ ወቀድስ በኃይልከ ወአጽንዕ በመንፈስከ ዝንቱ ህብስት ይኩን ለስርየተ ኃጢአት እምኀበ እግዚአብሔር አብ አሜን እያለ ይጸልያል። ከዚያ በኋላ ክርስቶስ አምላካችን አቤቱ እንደ ጣዖታት በሐሰት፣ እንደ ካህናት በሀብት፣ እንደ ነገስታት በጉልበት ሳይሆን የእውነተኛ የባሕሪ ጌትነት ያለህ፣ ስልጣን ሁሉ ካንተ የሆነ ጌታዬ ኢየሱስ ክርስቶስ ሆይ ተመልከቱ፣ ባርክ በእዴከ፣ አቤቱ በእኔ እጅ ሳይሆን በአንተ እጅ ባርከው። ወቀድስ በኃይልከ፣ በኃይልህ ይህንን ህብስት፣ ይህን ማድረግ የሚቻልህ አንተ ብቻ ነህ። ይህንን ህብስት ወደ ስጋው ምን በለው ይላል? ለውጠው። ይህንን ጽዋ ወደ ደሙ ለውጠው ብሎ ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ሲል እናንተም ትላላችሁ አሜን በሉ እንጂ። ወቡሩክ ወልድ ዋሕድ ኢየሱስ ክርስቶስ መድኃኒነ ሲል፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ ሲል፣ አሁን እንዲህ ብሎ ሲባርከው፣ እንዲህ እያለ ሲባርከው ህብስቱ ተለውጦ ወደ አምላክ ስጋ፣ ወይኑ ተለውጦ ወደ አምላክ ደም ይሆናል። የቃናውን ዘገሊላ ውሃውን ወደ ምን እንደለወጠው? ወደ ወይን ጠጅ እንደለወጠው በክርስቶስ ስልጣን ይቀይረዋል። ስለዚህ የሚለውጠው ማን ነው? ራሱ ሊቀ ካህናት ኢየሱስ ክርስቶስ ነው። ራሱ ሊቀ ካህናት ኢየሱስ ክርስቶስ ይለውጠዋል። ከዚያ በኋላ ተመልከቱ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ከለወጠው በኋላ አአምን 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 ከመ ዝንቱ ውእቱ ሥጋሁ ወደሙ ለእግዚእነ ኢየሱስ ክርስቶስ እያለ ተመልከቱ ይናገራል። ይሄ ተመልከቱ እስከ ደኃሪት እስትንፋስ፣ እስከ ነፍስ እቅታ ድረስ ይላል። ከዚያ በኋላ እግዚኦ መሐረነ ክርስቶስ ተብሎ እንዳበቃ ቅዳሴው ላይ እኛ ከመቀበላችን በፊት ካህኑ አአምን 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 ወእትአመን እስከ ደኃሪት እስትንፋስ ከመ ኢተፈልጠ መለኮቱ እምትስብእቱ ወኢአሐተ ሰዓተ ወኢከመ ቅጽበተ ዓይን እያለ መለኮቱ ከትስብእቱ ለቅጽበት ያህል እንኳን እንዳልተለየ አምናለሁ። በእውነት ይሄ ህብስት የአምላክ ሥጋ እንደሆነ፣ በእውነት ይህ የአምላክ ደም እንደሆነ አምናለሁ ብሎ ከመለወጡን ያምናል። እንግዲህ ተለውጧል። ከዚህ በኋላ ምንድን ነው የሚለው? ሶስት ጊዜ አአምን አአምን፣ ይሄ የአምላክ ሥጋ እንደሆነ አምናለሁ፣ የአምላክ ደም እንደሆነ አምናለሁ። ከዚያ በኋላ ሲያቀብለን ዝንቱ ሥጋሁ ለአማኑኤል አምላክነ ዘነሥኦ እምእግዝእተ ኩልነ ለቀድሶተ ሥጋ ወነፍስ ወመንፈስ ብሎ ያቀብለናል። ነፍስን ስጋን ለመቀደስ ከድንግል ማርያም የነሳው የአምላካችን የአማኑኤል ስጋ ይሄ ነው እያለ ነው የሚያቀብለን። ዲያቆኑ ደግሞ ደሙን ሲያቀብለን ጽዋዐ ሕይወት ዘወረደ እምሰማያት ክቡር ደሙ ለክርስቶስ አምላክነ ይላል። ከሰማይ የወረደ የሕይወት ጽዋ የሕይወት ደም የኢየሱስ ክርስቶስ ደም እነሆ እያለ ሲያቀብል እናንተ ደግሞ አሜን አሜን ወአሜን ለይኩን ለይኩን እውነት ነው በእውነት ያለ ሐሰት አምናለሁ እያልን እንቀበላለን ማለት ነው። ስለዚህ ይሄ የሚሆንበት ምስጢር ቁርባን ይባላል። ያንን ለውጦ ያቀብላቸዋል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ጉጠት የምን ምሳሌ ያደርግ ነው? አቤት፣ የካህን ምሳሌ። ጉጠቱ አንደኛው እሳ ትርጉሙ የካህኑ ስልጣን፣ የካህኑ ስልጣን ምሳሌ። አንድም ጉጠት ራሱ የካህን ምሳሌ። አሁን አንድ ጥያቄ በደንብ ልጠይቃችሁ እንዲገባችሁ። ቅዳሴ ሲቀደስ ስጋውን ደሙን የሚለውጠው ማን ነው? ራሱ ኢየሱስ ክርስቶስ። በማን እጅ አድሮ ነው? በካህኑ እጅ አድሮ እየባረከ ስጋውን በሙሴ እጅ የግብፅን ውሃ ወደ ምን ለውጦታል? ወደ ደም ለውጦታል። በሙሴ እጅ ማለት ነው። አሁን ደግሞ በካህኑ አድሮ ህብስቱን ወደ ስጋው ወይኑን ወደ ደሙ ይለውጠዋል። አሁን እኛ ከግራኝ መሐመድ ወዲህ ክርስቲያኑ ደካማ ስለሆነ ምስጢር ነው ምስጢር ነው ተብሎ ስለማይነገር ነው እንጂ ግብፃውያን ዛሬ ያዩታል ሁሉን ነገር፣ ሁሉን ነገር ያሳያቸዋል። ከምን እንደሚፈተት ከምን እንደሚደረግ እንዲሁም ሁሉ ይነግሯቸዋል። ይሄ ምስጢሩን ሲያውቁት አትጎዱበት፣ አትጠራ እናውቀዋለን፣ ግን በሃይማኖት እንደሚለወጥ ምን ይላል ነው እናምናለን ነው። ሃይማኖታችን እግዚአብሔር አይሸርሽርብን። እንደዚህ ስላችሁ ጊዜ ግን ወደፊት ደግሞ መንበር ይከፈት ማን ነው መንጦላይት መጋረጃ ይከፈት የሚባል ከመጣ ነውር ነው፣ ነውር ነው። በአዲስ አበባ ተከፍቶ ይቀደሳል። ያው ከግብፃውያን ተኮርጆ ነው። እነሱ በእርግጥ በ1950ዎቹ ውስጥ ግብፃውያን ማን ነው አውሮፓውያን ሲወሯቸው የቤተ ክርስቲያኒቱን ስርዓትም ሸርሽረውባቸው ነው ያ የመጣባቸው። እኛ ግን ህብስቱ ተለውጦ የአምላክ ስጋ ወይኑ ተለውጦ የአምላክ ደም እንደሚሆን ብናምንም ገልጠን እኒ ግን አንልም። እንዲህ ያለ ተመልከቱ። ዘእምትካት ኅቡአ ኮነ ይእዜሰ ክሱተ ምስጢር ኮነ፣ ክሱተ ምስጢረ ኮነ ለምእመናን አለና አኮ ከመ ይትረአይ አላ ከመ ይትሐለይ። ቀድሞ ስውር የነበረው ምስጢር ዛሬ ለምእመናን ተገልጧል አለ። ቢገለጥም ግን በልብ ሊመረምሩት ሊያደንቁት ነው እንጂ በዓይን ሊያሳዩ ሊባል አይደለም ብሎ መጽሐፈ ኪዳን ወስዶ ነው። አኮ ከመ ይትረአይ አላ ከመ ይትሐለይ፣ በልብ ሊያደንቁት ነው እንጂ በዓይን ሊታይ አይደለም። እስኪ በሉ፣ በዓይን ሊታይ አይደለም። በውሃ እንዴ ክርስቶስ ራቁቱን ነው የተሰቀለ ይላል አንዳንዱ ሰው። መቼስ ጥቅስ አስቸጋሪ ነው። አንድ ሁለት ጥቅስ ያወቀ ሰው ይበጠብጣል። ክርስቶስ ራቁቱን ነው የተሰቀለ። አዲያሳ ፀሐይና ጨረቃ ከዋክብት እኮ አሰወሩት። እኛ ከፀሐይና ጨረቃ ከዋክብት እርቃኑን የከደኑትን እኛ ልናጋልጥ ነው? አናጋልጥም። ስለዚህ ምንድን ነው ካህኑ ራሱ ንፍቁ ቄስ ከመቅደሱ ምንድን ነው ተመልከቱ፣ እንዲህ ነው ኢየሱስ ክርስቶስ ሊቀ ካህናቲነ በከመ ገነዙከ ዮሴፍ ወኒቆዲሞስ ተመልከቱ። ምንድን ነው ከማሁ እረስዮ ለእደዊየ ተመልከቱ። አምሳለ እደዊሆሙ ለዮሴፍ ወኒቆዲሞስ እለ ገነዙ ለሥጋከ ወረከቡ በህየ ናህየ ወዕረፍተ ወሣህለ ይላል። ተመልከቱ። ጌታ ኢየሱስ ክርስቶስ ዮሴፍ ኒቆዲሞስ እንደገነዙህ እኔንም የኔንም እጅ እንደ ዮሴፍ እንደ ኒቆዲሞስ እጅ አድርግልኝ እያለ ይጸልያል። በዚህ ጸሎት መሰረት ጌታችን የለመኑትን የማይረሳ የማይነሳ ነውና ስጋውን ደሙን ይለውጣል። ከቃሉ ጋር ናችሁ። አንድም ይቺ ጉጠት የተባለችው ምንድን ነው? ሱራፊ የተባለ ዲያቆን ነው። ጉጠት የተባለ ዲያቆኑ ስጋውን በእጁ መንካት አይችልም፣ ደሙንም በእጁ መንካት አይችልም። የሚያቀብለው በምንድን ነው? እርፈ መስቀል ይባላል። እርፈ መስቀል፣ እርፈ መስቀል፣ እርፈ መስቀል። እንደው ዝም ብላችሁ የቤተክርስቲያንን ቋንቋ ሁሉ አወቁ። ምንድን ነው የሚባለው? እርፈ መስቀል የሱራፊ ጉጠት ምሳሌ ነው። በዚያ ያቀብላል። ዲያቆን እንኳን ስጋውን ደሙን ምን አይነካም፣ ታቦት መዳሰስ አይችልም። ታቦት መዳሰስ አይችልም፣ አይችልም። ቢችል ግን ሳያውቅ ከሆነ ቀኖና ይሰጠዋል። እምቢ ብሎ ከነካ ከመቅደስ ይለያል፣ ክህነቱም ይሻራል። የምን ምሳሌ ይመስላችኋል? ዲያቆን ቄስ ከመሆኑ በፊት ታቦት መዳሰስ አይችልም። የምን ምሳሌ ነው? ፈልጉ። ሰው ከማግባቱ በፊት የሴትን አካል መዳሰስ አይችልም። ሰምታችኋል አይደለም? ዲያቆኑም ቄስ ሲሆን ነው ታቦት የሚዳስስ፣ ሰውም ከተጋባ በኋላ ነው አንድ በአካል መገናኘት የሚችለው ማለት ነው። ይህ ራሱን የቻለ ምስጢር ነው። ሁሉ በሙሽርነት፣ በህብስቱ፣ በስጋው፣ በትስብእት፣ በመለኮት፣ በእመቤታችን እየተመሰለ ነው የሚሄደው። ከቃሉ ጋር ናችሁ። ስለዚህ ካህኑ ቀድሶ እስከሚወጣ ድረስ ቅዳሴ ከገባ በኋላ የሚገባውን ልብስ ይለብሳል። በሐዲስ ኪዳን ኋላ እናመጣዋለን። እሺ፣ ጉጠቱ የምን ምሳሌ ነው? አቤት፣ የዲያቆን ምሳሌ ነው። ጉጠቱ የካህኑ። ዲያቆኑ አሁን የምን ምሳሌ ሆነ ደግሞ? የዲያቆን። ጉጠቱሳ የሱራፊ ጉጠት ምሳሌ ወይም የሱራፊ ጉጠት ለዲያቆኑ ዲቁና አምሳል ማለት ናት። ለዲያቆኑ ዲቁና አምሳል ትሆናለች ማለት ነው። እንዲህ አድርጎ ለምጽ የፍዳ የመርገም የኃጢአት ምሳሌ ነው። ለምጽ የፍዳ የመርገም የኃጢአት ምሳሌ ነው። ስለዚህ ተመልከቱ፣ ሱራፊ መልአክ ያንን አስነክቶ፣ ፍሙን አስነክቶ ለምጹ እንዳራቀለት ለኢሳይያስ በብሉይ ኪዳን፣ ዛሬም ለምጸ ኃጢአት ከምእመናን አፍ የሚርቀው፣ ከምእመናን ከነፍሳቸው ከስጋቸው የሚርቀው ከምንድን ነው? ሱራፊን በተመሰለ ካህን እጅ ቅዱስ ስጋውን ክቡር ደሙን ሲቀበሉ ነው። ያዕቆብ ዘስሩግ በእርግጥ እንደሚተረጉመው መንበር፣ ረጅም መንበር እመቤታችን፣ ፍም ቃል ስጋ ኮነ ያለው ምስጢር ነው። ኢሳይያስ የዮሐንስ ወንጌላዊ ምሳሌ ነው። የዮሐንስ ወንጌላዊ ምሳሌ ነው። ከዚያ ከረጅሙ ዙፋን ሱራፊ መልአክ ፍምን አምጥቶ ከንፈሩን ሲያስለካው ከኢሳይያስ ለምጽ ተፈንቅሎ እንደወደቀለት እንዲሁ ከረጅሚቱ መንበር ከድንግል ማርያም ከመስቀሉ ስር ተጠግቶ በመኖሩ ከሷ የተገኘውን ቀዳሚሁ ቃል የሚለውን ፍም የሆነውን ቃል አምጥታ ለዮሐንስ በከንፈሩ ስታስነካው የድንቁርና ለምጽ ተፈንቅሎ ጠፍቶለት ፈለገ ሃይማኖት ዮሐንስ ዘታስተፌሥሕ ሀገረ ለመባል በቅቷል ማለት ነው። ዮሐንስ የሃይማኖት ምንጭ ውሒዘ ሃይማኖት ለመባል ያበቃው ከረጅሚቱ መንበር ከድንግል ማርያም በመጠጋቱ ምክንያት ነው ማለት ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እንግዲህ እንዲህ ያህል ቁርባን በሐዲስ ኪዳን የሚለው ላይ እንድረስ ማለት ነው። ነገ ስለሆነ የምንጨርሰው ይህን ርዕስ ዛሬ መጨረስ አለብን። ቁርባን በሐዲስ ኪዳን በምን ኪዳን ነው ያልነው? በሐዲስ ኪዳን። ኪዳን ማለት ምን ማለት ነው? ውል፣ ስምምነት፣ መሐላ ተብሎ ይተረጎማል ማለት ነው። ውል፣ ስምምነት፣ መሐላ ተብሎ ይተረጎማል። ሐዲስ ኪዳን የሐዲስ ኪዳን ቁርባንና የብሉይ ኪዳን የብሉይ ኪዳኑ ሶስት ነገሮች ላምጣና ከሐዲስ ኪዳን ጋር አዘምጄላችሁ ትምህርቷን አጠር እናደርጋታለን። በብሉይ ኪዳን ሙሴ ሶስት ነገሮችን ከመስዋዕት በፊት ይፈጽማል፣ በመስዋዕት ጊዜ ይፈጽማል። አንደኛ ቃሉን ማንበብ፣ ቃሉን ማንበብ አንድ፣ ቃሉን ማንበብ አንድ። እሺ፣ በቃል ኪዳኑ ታቦት መጠቀም፣ ደሙን መርጨት፣ ሶስቱ ናቸው። ዘጸአት ምዕራፍ 25ን ስታነቡት 23፣ 24፣ 25፣ 26 የሁሉ የመስዋዕት እና የታቦት አካሄድ ነው። ቃሉን ማንበብ አንድ። ሁለተኛው ምንድን ነው? በቃል ኪዳኑ ታቦት መጠቀም። እሺ፣ ደሙን መርጨት። ይሄ የብሉይ ኪዳን ነው። የብሉይ ኪዳን የሚረጨው ደም የምን ደም ነው? የበግ፣ የወይፈን፣ የርግብ፣ የዋኖስ የእንደዚህ አይነት ነው። አሁን አስታውሉ እንግዲህ ሙሴ መጀመሪያ ቃሉን ምን ያደርጋል? አቤት ያነባል። ክርስቶስ 3 ዓመት ከ3 ወር ቃሉን መጀመሪያ ምን አደረገ? አስተማረ ማለት ነው። ያኛው ሙሴ የኦሪትን ሕግ ከባርነት ያላወጣችውን ሕግ አስቀድሞ ከመስዋዕት በፊት ያነባል። መስዋዕተ መድኃኒት ኢየሱስ ክርስቶስ ደግሞ እሱ ከመሰዋቱ ከዕለተ ዓርብ አስቀድሞ መጀመሪያ መድኃኒት የሆነች ወንጌልን አስተማረ። የነጻነት ሕግ ወንጌልን አስተማረ ሙሴ። ስለዚህ የኦሪት ኪዳን የጸናችው በምንድን ነው? የጸናችው በምንድን ነው? በቃሉ በታቦትና በመስዋዕት ነው። የኦሪት ኪዳን የጸናችው በቃል በታቦት በመስዋዕት። ይቺ ናት ማጠቃለያዋ። የኦሪት ኪዳን የብሉይ ኪዳን የምትባለው የጸናችው በምንድን ነው? በቃሉ በታቦትና በመስዋዕት። የሐዲስ ኪዳንም የጸናችው እንደዚህ ነው። በቃሉ 3 ዓመት ከ3 ወር ወንጌል በማስተማሩ፣ በታቦት በእናቱ አማካኝነት ቃል ኪዳን በመስጠቱ፣ በደሙ ኢየሱስ ክርስቶስ ደሙን መስዋዕት አድርጎ በማቅረብ በዚህ የሐዲስ ኪዳን ተመሰረተች። አሮጌው ኪዳን የኃጢአት እርጅና የነበረበት ስለሆነ ሐዲስ ስርዓት አምላክ ሰው ሆነ፣ ሰው አምላክ ሆነ፣ የሐዲስ ስርዓት ነው። አምላክ ሐዲስ ይባላል ኢየሱስ ክርስቶስ። ይሄ የምትሰብከን አዲስ አምላክ ምንድን ነው እያሉ የሐዋርያት ሥራ ምዕራፍ 17 ላይ ተናግረዋል። ቅዱስ ጳውሎስ ሲሰብክ የምትነግረን አዲስ አምላክ ምንድን ነው ይላል። አዲስ አምላክ የተባለ ክርስቶስ ነው። ለምን ቢሉ ከሱ በቀር ሰው የሆነ አምላክ የለምና አዲስ አምላክ ይባላል። አምላክ ሰው መሆኑ፣ ሰው አምላክ መሆኑ ከክርስቶስ በቀር ሌላ የለም። እንግዲህም አይደረግም፣ እስካሁንም አልተደረገም። ወእምድኅረዝ ኮነ ዐቢይ ድልቅልቅ ዘይኮነ እምቅድመዝ ወዘኢይከውን እምድኅረዝ ያለው ለዚህ ነው። ይሄንን ነው ራዕየ ዮሐንስ ምዕራፍ 16 ላይ እነሆ አለ መብረቅ አየው፣ ከመብረቁም ውስጥ አለ እስካሁንም ያልተደረገ እንግዲህም የማይደረግ ታላቅ ንውጽውጽታ ሆነ ይላል። ታላቅ ንውጽውጽታ ሆነ ምን ማለት ነው? መብረቅ ክርስቶስ አብርቅ መባርቅቲከ ወዝርዎሙ ተብሎ የተነገረለት ስግው ቃል ክርስቶስ መብረቀ ስብሐት ኢየሱስ ክርስቶስ ተወለደ። ዐቢይ ንውጽውጽታ ቃል ሥጋ ኮነ፣ አምላክ ሰው ሆነ የሚባል፣ ሰው አምላክ ሆነ የሚባል እስካሁንም ያልተደረገ እንግዲህም የማይደረግ አዲስ ስብከት መጣ። ስለዚህ አዲስ ስርዓት አምላክ ሰው መሆኑ፣ ሰው አምላክ መሆኑ፣ አዲስ ሀገር መንግሥተ ሰማያት መከፈቷ፣ አዲስ ሕግ ወንጌል መሰጠቷ፣ ሀዳስ ጣይዋ እመሶር ጻዕዳ የነጩ ወይፈን እናት አዲሲቱ እምቦሳ ድንግል ማርያም በመምጣቷ በዚህ ምክንያት ተመልከቱ። ይወድስዋ መላእክት ለማርያም በውስተ ውሳጤ መንጦላዕት ወይብልዋ በሃኪ ማርያም አዲሲቱ እምቦሳ እመቤታችን ሰላምታ ይገባሻል። አዲሱ እምቦሳ ማለት ነጩን ወይፈን ጻዕዳ መስዋዕት የሚባል ነጩን ፍሪዳ ያፈራሽልን አዲሲቱ እምቦሳ፣ አሮጌይቱ እምቦሳ ሔዋን ናት። አዲሲቱ እምቦሳ እመቤታችን ናት። አዲሲቱ የመስዋዕት እናት እመቤታችን በመምጣቷ፣ አዲስ መንግስተ ሰማያት በመከፈቷ፣ አዲስ አምላክ ሰው መሆን ሰው አምላክ መሆኑ አዲስ የስጋዌ ስርዓት በመደረጉ፣ ሐዲስ ምድር መንግስተ ሰማያት በመከፈቷ አዲስ ስርዓት ተሰራ። የኃጢአት እርጅና በተሐድሶ ስለተለወጠ እርጅናችን ስለታደሰ ሐዲስ ስርዓት ይባላል ማለት ነው። ሐዲስ ስርዓት ይባላል። ይሄ ለሐዲስ ስርዓት የሐዲስ ስርዓት የተደረገው በሶስቱ ነው። በምን በምን ነው? በቃል፣ በታቦት፣ በመስዋዕት። ሐዲስ ኪዳንስ በቃል፣ በታቦት፣ በመስዋዕት። ይሄም እንደዚያው ነው። ልዩነቱ ምንድን ነው? ያኛው ምንድን ነው? ቃሉ የሙሴ ሕግ ነው። ይሄኛው ራሱ ኢየሱስ ክርስቶስ ያስተማረው ሕግ ነው። አንድ በዚያኛው ታቦቲቱ ማን ናት? ታቦተ ጽዮን ናት። በዚህኛው ታቦቲቱ ማን ናት? የአምላክ እናት ድንግል ማርያም ናት። በዚያኛው የሚቀርበው መስዋዕት በግና ፍየል፣ ርግብ፣ ወይፈን ነው። በዚህኛው መስዋዕቱ ማን ነው? የአምላክ ደም ነው። የአምላክ ደም ነው። ስለዚህ ቅዱስ ጳውሎስ ምን አለ? በዚያኛው መስዋዕቱን የሚያቀርበው ማን ነው? የሚሞት ሊቀ ካህናት፣ የሚሞት ሊቀ ካህናት። በዚህኛው የሚያቀርበው ማን ነው? ዘላለማዊ አምላክ ሊቀ ካህናችን ኢየሱስ ክርስቶስ። ዘከመዝኬ ሊቀ ካህናት ይደልወነ ዘርሑቅ እምኃጢአት ዘልዑል ወልዑል እምሰማያት ይላል ቅዱስ ጳውሎስ ሲናገር። እንዲህ ያለ ሊቀ ካህናት በእውነት ይገባናል። እንዴት ያለ ከሰማያት በላይ የራቀ ከኃጢአት የራቀ አብይ፣ ተመልከቱ፣ ሊቀ ካህናቲነ አብይ ይለዋል። ሊቀ ካህናቲነ አብይ ማለት አብይ እግዚአብሔር የሚባል ሊቀ ካህናት ያስፈልገናል። እስቲ አብይ እግዚአብሔር በሉ። አብይ እግዚአብሔር፣ እግዚአብሔር ታላቅ ነው የሚባል ሊቀ ካህናት ያስፈልገናል። ያኛው ዓመት ዓመት ይደጋግማል። ይሄኛው አንድ ጊዜ ሰውቷል። ስንት ነው? ምዕረ ሶአርሶ አንድ ጊዜ። ስንት ጊዜ ነው? ስለምን ስንል ዮሐንስ አፈወርቅ ጽኑ መድኃኒት ስለሆነ፣ ደካማ መድኃኒት ይደጋገማል፣ ጽኑ መድኃኒት ግን በአንድ ጊዜ ይፈውሳል። ስለዚህ ክርስቶስ ያለመደጋገሙ እሱ ጽኑ ፈውስ አምላክ ስለሆነ ነው ይላል። ጽኑ መድኃኒት ስለሆነ መስዋዕቱ አይደገምም፣ ሊቀ ካህናቱም አይሻርም፣ ያቀረበውም አምላክ ነው። መስዋዕቱን ያቀረበበት መቅደስም የሰው እጅ ያልሰራው ነው። ወክርስቶስሰ ከዊኖ ሊቀ ካህናት ለእንተ ትመጽእ ሠናይት በውስተ ትኄይስ ወተዐቢ ደብተራ እንተ ኢገብራ እደ ሰብእ አኮ በደመ ጠሊ ወበግዕ ዘቦአ። ተመልከቱ እንግዲህ ኢየሱስ ክርስቶስ ግን አለ ለምትመጣው ለተሻለችው ሕግ ለወንጌል፣ ለምትመጣው ለመልካሚቱ ሀገር ለመንግስተ ሰማያት ሊቀ ካህናት ሆኖ የመጣው የሰው እጅ ባልሰራት መቅደስ ነው። የሰው እጅ ያልሰራት መቅደስ ሁለት ነው። አንደኛ ዕብራውያን 9:12 ነው የምታገኙት። ክርስቶስ ግን ዘመጽአ ከዊኖ ሊቀ ካህናት፣ ሊቀ ካህናት ሆኖ የመጣው ኢየሱስ ክርስቶስ ግን ይላል፣ ተመልከቱ፣ የመጣው ግን አለ ምንድን ነው? በሰው እጅ ባልሰራት መቅደስ ለምትመጣው መልካም ነገር ገባ። ወደዚያች መቅደስም የገባው የፍየልና የበግ ደም ይዞ አይደለም፣ የራሱን ደም ይዞ ገባ እንጂ ይላል። የማንን ደም ይዞ ነው? የራሱን ደም ይዞ ገባ እንጂ። ዕብራውያን 9:12። አሁን ተመልከቱ፣ የሰው እጅ ያልሰራት መቅደስ ሁለት ናቸው። አንደኛ ድንግል ማርያም፣ ሁለተኛ መስቀል። አንደኛ ድንግል ማርያም፣ ሁለተኛ መስቀል። ድንግል ማርያም የሰው እጅ ያልሰራት መቅደስ መባሏ ስለምንድን ነው? ስለምንድን ነው ቢባል ዘርአ ብእሲ ስላልወደቀባት ወይም ወንድ ስለማታውቅ የሰው እጅ ያልሰራት መቅደስ ትባላለች። እሺ ክርስቶስ በእሷ ምን መስዋዕት አቅርቧል ቢባል በማኅፀኗ ውስጥ 9 ወር ከ5 ቀን የተቀመጠባት መቀመጥ አገልግሎት ናት። ክርስቶስ አገልግሎትን የጀመረ በማኅፀን ነው። በማኅፀን ነው። ኤራቅሊስ በሃይማኖተ አበው ኦ መቅደስ እንተ ባቲ ተክህነ እግዚአብሔር፣ እግዚአብሔር ብቻ ላገለገለባት መቅደስ ምስጋና ይገባል ይላል። እግዚአብሔር ብቻ ለገባባት መቅደስ። ስለዚህ ማገልገልን ክርስቶስ ካሳ የጀመረ በየት ነው ብትባሉ መልሱ ምንድን ነው? ካሳ የጀመረ በምንድን ነው? በማኅፀን ነው። ታዲያ ይሄ ጴንጤው ክርስቶስ ደሙን አቅርቦልናል ዓርብ ይላል። ከዚያ በፊት ያደረገውን ሁሉ አክስረውት እኮ ነው። አንድ ጊዜ ድኛለሁ ይላል። አንድ ጊዜ ከዳነ ክርስቶስ 33 ዓመት ምን አለፋው? ዝም ብሎ በተወለደ በወሩ ተሰቅሎ አይሄድም ነው? ድነት የተደረገው ቀስ በቀስ ስደቱን ስደታችን በስደት ክሶ የማኅፀኑን ቁራኝነት እንበለ ዘር እንበለ ሩካቤ እንበለ ጽነት ተጸንሶ በንጽሐ ጠባይ ተጸንሶ በማኅፀን ክሶ ስደታችን በስደት አስቀርቶ ይሁሏል ተጽፎ የተቀበረውን ደብዳቤ በጥምቀት ደምስሶ እንዲህ አድርጎ ተንከራቶ ሌላው ቀርቶ ተመልከቱ፣ ከገሊላ ወደ ዮርዳኖስ፣ ከገሊላ ወደ ኢየሩሳሌም፣ ከኢየሩሳሌም ወደ ገሊላ እየተመላለሰ ማደጉ ራሱ ካሳ ነው፣ ካሳ ነው። በለስን ለመብላት ወደ ተመላለሰበት እግራችን ካሳ እንዲሆንና ከክብር ወደ ክብር መሸጋገራችን ሊያመለክት ነው ይላል ፍትሐ ነገሥት። በእውነቱ ማለት ነው። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። ስለዚህ አንደኛይቱ የሰው እጅ ያልሰራት መቅደስ ማናት? ሁለተኛይቱ የሰው እጅ ያልሰራው መቅደስ። አሁን እዚህ ላይ ነው የምታስታውሉት። እሺ እመቤታችንስ ትሁን መስቀሉን ያዘጋጁት እነማን ናቸው? አይሁድ ናቸው አይደሉም? ናቸው። አይሁድ ናቸው እኮ ያመሳቀሉት፣ እንጨቱን የጠረቡት እነሱ፣ የቆረጡ እነሱ፣ ያመሳቀሉት እነሱ፣ ከዚያ ላይ የቸነከሩትም እነሱ። ለምንድን ነው የሰው እጅ ያልሰራው የተባለ ተብለን ስንጠየቅ በፈቃደ እግዚአብሔር ተዘጋጅቷል እንጂ በፈቃደ ሰብ ወይም በሰው ፈቃድ አልተዘጋጀም። ምሳሌ ምስጢሩም ይህም እንዲሆን ሊታወቅ ምን አለ? ሐሙስ ማታ ሊይዙት ሲመጡ መና ታስሱ አላቸው። ማንን ነው የምትፈልጉ? ኢየሱስ ናዝራዊ፣ የናዝሬቱን ኢየሱስ ክርስቶስ ነው፣ እኔ ነኝ ሲላቸው ፍግምግም ፍግምግም ብለው ወደ ኋላቸው ወደቁ ይላል። ሁለተኛ መና ታስሱ የናዝሬቱን ኢየሱስ እኔ ነኝ አላልኳችሁም? ፍግምግም ፍግምግም። ሶስተኛ ማንን ትፈልጋላችሁ? የናዝሬቱን ኢየሱስ። አሁን ነው ያዙኝ ሲላቸው ሲፈቅድላቸው ያዙት። ስለዚህ ወዶ ነው የተያዘ። እስመ ብውህ ሊተ አንብራሂ ወሲማ ወአልቦ ዘይሃይደኒያ እምዴ። ነፍሴን ራሴ አሳልፌ እሰጣታለሁ፣ ራሴ በፈቃዴ ሞታለሁ እንጂ ከእጄ ሊቀማኝ የሚችል አስገድዶ የሚገለኝ የለም ብሎ ተናግሯል። ይሄን አስገድዶ የሚሰቅለኝ የለም፣ የምሰቀል ወድጄ ነው፣ ወድጄ ነው ብሎ ዮሐንስ 10:17 ላይ ነፍሴን ከእጄ ሊወስዳት የሚችል የለም፣ ራሴ ነፍሴን ከስጋ ልለያት ስልጣን አለኝ፣ መልሼም አስነሳት ዘንድ ስልጣን አለኝ ብሎ ተናግሯል። በግድ መግደል ከተቻለ እንግዲህ ቀድሞ አይገሉትም ኑሯል። ስንት ቀን ነው ድንጋይ ሲያነሱ የነበር? ወነሱ እምነ ከመ ይውግርዎ፣ ድንጋይ ብድግ ሲያቅታቸው ሲያቅታቸው ሁልጊዜ ድንጋይ ሲያነሱ ነበር አይደለ? ተመልከቱ። ወተኀብኦሙ እግዚእ ኢየሱስ ወኀለፈ ማእከሌሆሙ፣ ጌታችን ኢየሱስ ክርስቶስ በመካከላቸው አልፎ ሄደ ይላል። መግደል አልተቻላቸው። እስከ ዛሬ ድረስ አብሬያችሁ በመቅደስ ስኖር ስለምን አልገደላችሁም? ስለምን አልተከራከራችሁ? ዝም ጨጭ። ስለዚህ ወዶ ነው የሞተ። ፍትሐ ነገሥት እንዲህ የሚል አለ። አንቀጸ መብልዕ የሚባል አለ። የመብል አንቀጽ አለ። ቤተክርስቲያናችን ስንዱ ናት። የመብል አንቀጽ አለው። የልብስ አንቀጽ አለው። አለባበስ ስርዓት አለው። አሁን ለምሳሌ ስለ አለባበስ አንድ ልንገራችሁ። በዚያው እግረ መንገዱን መጣ ዘንድ ማለት ነው። እግረ መንገድ ግን ዝክር ቀምሰህ ሂድ ይላል አላድን አንዳንድ ሰው። እግረ መንገድ ልንገራችሁ። የሐናጺ ልብስ አትልበስ ይላል። የምን ልብስ? የሐናጺ ልብስ እንዴት ያለ ነው? አታውቁም? ቱታ አላወቃችሁት። እሱ የግንበኛ ነው፣ የግንበኛ ነው። እሱ ቀለም እንዳያርፍበት ከሰውነቱ ኬሚካሉ እንዳያበላሸው ነው። የሐናጺ ነው። ሐናጺ ቆርቆሮ የሚሰራ እንደዚህ ያለ ቤት የሚሰራ ምንድን ነው? ያ እንዴት ያለ የሚለብስ እጅየው ቆማጣ ነው። ለምን? ምስማር እንዳይዝበት። ስለዚህ ግማሽ እጅዬ አይደል ግማሽ ልብ ክርስቲያን አትሁን ማለት ነው ይላል ትርጓሜ። ግማሽ ልብ ክርስቲያን፣ ግማሽ ልብ ክርስቲያን በሎ፣ ግማሽ ልብ ጠንቋይ፣ ግማሽ ልብ ሃይማኖተኛ፣ ግማሽ ልብ ዘፈንም የምትወድ መዝሙርም የምትወድ ማለት ነው። ማልዳ ማልዳ መዝሙር ትከፍታለህ። ቤተ ክርስቲያን ስትመጣ መዝሙር ትከፍትና በ4 ሰዓት ግድም ደግሞ ዘፈን አሸሸ ገዳም የምትል አትሁን፣ ንፉቀ ልብ አትሁን፣ ተጠራጣሪ አትሁን ማለት ነው። ይሄ እዚያው ትርጉሙ ተቀምጧል። ስለዚህ አለባበሳችን ሁሉ ነገር ስርዓት አለው። እንደዚሁም ደግሞ ስለ መብል ያነሳና ከመብል አንዱን ላምጣው። ታንቆ የመጣ ሞታ አትብላ ይላል። ዶሮ አሁን ሁሉ ባፊ አይደለም ክርስቲያን፣ አረሚ ነው ሁሉ ባፊ። ስለዚህ ታንቆ የሞተው አይበላም። ዶሮ የፈለገች ዶሮ ስባላት እንዴ እንጃ ብቻ የፈለገ ወፍራም ብትሆን በጊቱም የፈለገ ብትሰባ ታንቆ የሞተ አይበላም። ታንቆ የሞተውን አትብላ ይላል። ይሄ ምስጢር አለው። ትርጉሙ ምንድን ነው መሰላችሁ? በጣም ነው የሚገርመው። ከዚህ ከስጋው ደግሞ ጋር ላመጣላችሁ ነው። አንቀጽ 23 ላይ ነው ፍትሐ ነገሥት ላይ ያለ። ታንቆ የሞተውን አትብላ ማለት ይገርማል እኮ። አሁን አንዲት ቆቅ ታንቃ ብትሞት በግዷ ነው በውዷ ነው የምትሞተው? በውዷ ነው አይደል? አትፍሩ እንጂ እንዲያው ወዳ ምን ጨነቀኝ ብላ ነው ወጥመድ የምትገባ። በግዷ ነው እንጂ አይደለም እንዴ? እንዲያውም እኮ ሩጫ ሄዳለሁ ስትል ነው ወጥመዱን የምታጠብቀው።
እሮጣለሁ ስትል ወጥመዱን ታጠብቀዋለች። ስለዚህ ተመልከቱ፣ አዲያች ቆቂቱ በግድ ነው የምትሞት አይደል? ተመልከቱ፣ ታንቆ የሞተውን አትብላ ማለት ክርስቶስ በግድ ያለ ፈቃዱ የሞተ ነው እያልክ ስጋውን ደሙን አትቀበል ማለት ነው። ምን ማለት ነው? ያቺ በግድ እንደምትሞት ክርስቶስ በግድ የሞተ ነው። ተጨንቆ ተቸግሮ ተሸንፎ ወደ አምላክ እሱ አምላክ ያላደለ ሆኖ ሎቱ ስብሐት አምልኮ ስግደት ሌላ አምላክ ኑሮ ወደዚያ እየጮኸ በግድ የሞተ ነው እያልክ ስጋውን ደሙን አትቀበል ማለት ነው። የጮኸው ጩኸት የእኛን ጩኸት ዲያብሎስን ለመሸንገል ዲያብሎስ ቀረብ ሲል በበትረ መስቀሉ ለመቀጥቀጥ ነው እንጂ የጮኸው ክርስቶስ ተሸንፎ አቅቶት ደክሞት መከራው አሰቃይቶት እሱ አምላክ ያላደለ ሆኖ አይደለም። ክርስቶስ ተሰቀለ የሚል ስም ለዲያብሎስ አይወድም። ትዝ ይላችኋል። እንደውም አንድ ቀን ጌታ አሰቀላለሁ ሲል በቅዱስ ጴጥሮስ ጠጋ ብሎ ኧረ ተው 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 እንደዚህማ አትበል ይላል አላለም? ጠጋ ብሎ በዚያ በቅዱስ ጴጥሮስ ጠጋ ብሎ ተው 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 ይላል። ምክንያቱም ሲሰቀል እንደሚቀጠቅጠው ስለሚያውቅ ማለት ነው። በእርግጥ ቅዱስ ጴጥሮስ በየዋህነት ሽማግሌ አይደል፣ ጌታ ወጣት ስለሆነ ሊመክር ነው። እሞታለሁ አይባልም ተው እንደሱ አትበል እያለ ማለት ነው። ጌታ ሲገለጥ እድሜው የስንት ዓመት ነበረ? የ33 ዓመት። ቅዱስ ጴጥሮስ ደግሞ 55 ዓመቱ ስለሆነ ሊመክር ነው። አውቆ ዲያብሎስ ግን በዚያች እየተጠቀመ ተው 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 እሞታለሁ አትበል ይላል። ጌታ ምን አለ? ሁር እምድኅሬየ ሰይጣን፣ አንተ ሰይጣን ከኋላዬ ወግድ። ከምን ይወግድ አለው? ከኋላዬ ወግድ ማለት ምን ማለት መሰላችሁ? እንኳን ከኔ እኔን ከሚከተሉ ክርስቲያኖች ራቅላቸው ማለት ነው። እኔን ከሚከተሉ ከኋላዬ ወግድ ያለው በእነሱም ላይ ስልጣንህ ይጥፋ፣ ስጋዬን ደሜን በሚቀበሉ በአንድነቴ በሶስትነቴ አምነው ለሚጠመቁ ሕጌን ስርዓቴን ጠብቀው በወንጌል ለሚመሩ በእነሱም ላይ ስልጣን የለህም ሲለው ነው። አዲያ እንደዚህ ያሉና ቆይ ኢየሱስ ክርስቶስ በዕለተ ዓርብ ተሰቅሎ ብታዩት የክብር ባለቤት ነው። የክብር ባለቤት ነው። እሱ ሕማም የሚያቅተው የሚታመም ከሆነ ድውያንን ለምን ፈወሳቸው? መጻጉዕን ለምን አልጋህን ተሸክመህ ሄደ አለው? ለምን አለው? ሞትን የሚፈራ እሱ ለምንድን ነው አልዓዛርን ከ4 ቀን በኋላ ያስነሳው? አልዓዛርን ያስነሳ ለራሱ ሞትን ይፈራል። ሰማይና ምድር ስለምን ተጨነቁለት? ለምን ከዋክብት ረገፉ? ማን ሲሞት ፀሐይ ጨልማለች? ማን ሲሞት ጨረቃ ደም ለብሳለች? ማን ሲሞት ከዋክብት ረግፈዋል? ማን ሲሞት ምድር ተነዋወጸች? ማን ሲሞት መቃብር ተከፈተ? ማን ሲሞት ከመስቀሉ ስር 500 ሙታን ተነሱ? ስለዚህ ማንስ ሙቶ ተነሳ? ስለዚህ ወደ ትምህርታችን እንምጣ። ስለዚህ በአጭር ቃል ኢየሱስ ክርስቶስ በግድ የሞተ ነው እያልክ ምን አትበል ነው? ስጋውን ደሙን አትቀበል። ብዙ መጽሐፍት ስለተጻፉ ያደናግሯቸዋል። አሁን የመጽሐፍ ቅዱስ ምስጢር በሙስሊም መነጽር ምናምን የሚል መጽሐፍት ብዙ ጽፈው ይሳደባል። ኢየሱስ ክርስቶስ አምላክ ከሆነ እንዴት አንቀላፋ ሁሉ ይላሉ። ኢየሱስ ክርስቶስ አምላክ ካልሆነ እንዴት ባሕርን ገሰጸ? መልሶ እዚያው ነው ያለ። ኢየሱስ ክርስቶስ አምላክ ከሆነ ለምን አንቀላፋ ሲባል ኢየሱስ ክርስቶስ አምላክ ካልሆነ እንዴት ባሕር ታዘዘችለት? እንዴት ነፋሳት ጸጥ አሉ? እንዴት በባሕር ላይ ተራመደ? አምላክ ሰርግ ቤት ይገኛል? እንግዲያ ሰው ውሃን ጠጅ ያደርጋል። ስለዚህ ተመልከቱ፣ ክርስቶስ ማለት ምንድን ነው? አምላክ የሆነ ሰው። እስኪ አምላክ የሆነ ሰው በሉ። አምላክ የሆነ ሰው ነው የትንሣኤያችን በኩር። አምላክ ይሞታል፣ እንግዲያ ሰው ሙት ያስነሳል። አምላክ ሞት ሰው ሞትን ያሸንፋል። ሞት ስለምን የሐዋርያት ሥራ ላይ ስታነቡ ሞት ይይዘው ዘንድ አልቻለም ይላል። ለምን ሞ ይዞ አላስቀረውም? የአብርሃምን ስጋ ይዞ አስቀርቷል። የዳዊትን ስጋ ይዞ አስቀርቷል። የነቢያትን ስጋ ይዞ አስቀርቷል። የክርስቶስን ስጋ ይዞ አላስቀረም። ለምን? ክርስቶስ ራሱ እንደተናገረ እኔ ትንሣኤና ሕይወት ነኝ ብሎ ተናግሯል። እኔ ትንሣኤና ሕይወት ነኝ። ስለዚህ የኢየሱስ ክርስቶስን ስጋ ስትቀበል እንዲህ ብለህ ተቀበል። የኢየሱስ ክርስቶስ የጌታችን የመድኃኒታችን የኢየሱስ ክርስቶስ ደሙ ፈራጅ መጠጥ ነው። ፈራጅ መጠጥና ራሱ ድህነትን የሰጠ ነው። ዕብራውያን ምዕራፍ 1 ቁጥር 3 ላይ ስታነቡት ኃጢአታችን በራሱ ካነጻ በኋላ በግርማው ቀኝ ተቀመጠ። ኃጢአታችን በራሱ ካነጻ በኋላ በግርማው ቀኝ፣ በራሱ የሚለውን ያዙ። በምን የሚለው ነው? በራሱ። በራሱ ፍጡር በራሱ ደም ማንጻት አይቻልም። የፍጡር ደም ቢጠጡት ይመራል፣ ከልብስ ላይ ቢያርፍ ያሳድፋል እንጂ የፍጡር ደም አያነጻም። ክርስቶስ ግን ደሙ ማንጻት የተቻለው ሕይወትን የሰጠ ደም ነው። ሕይወትን የሰጠ ነው። ከሰማይ የወረደ እንጀራ ነው። እንዲያውም ቅዱስ ቄርሎስ ሲናገር እማምላክን እንዲያው የልብን ቁስል ነው የሚያሽር ቅዱስ ቄርሎስ እንዲህ ይላል። አነ ውእቱ ኅብስተ ሕይወት ዘወረደ እምሰማያት የሚለውን ሲተረጉም ነው።
አነ ውእቱ ኅብስተ ሕይወት ዘወረደ እምሰማያት። እንግዲህ ስሙ እስቲ፣ ዝም ብላችሁ ስሙና እዚያ ትርጉም ትይዛል። እኔ ከሰማይ የወረደ የሕይወት እንጀራ። አቤት። አሁን አንድ ነገር አስተውሉ። እኔ ከሰማይ የወረደ የሕይወት እንጀራ ሙሉ እንጂ ማና እንደዚህ ያለ ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ከየት የወረደ? አሁን እንግዲህ አንድ ነገር ልንገራችሁ። ስጋ ከሰማይ ወርዷል አልወረደም? ከማን ነው የተገኘ? ከእመቤታችን በሉ እንጂ። በጣም ጥሩ። አምላክ ይቆረሳል ይፈተታል? አይቆረስም አይፈተትም አይደል? ታዲያ እንዴት እናድርግ? ከሰማይ የወረደ የሕይወት እንጀራ ተመልከቱ። እንደዚህ ያለ አምላክ ነው መለኮት ነው ወይስ ስጋ ነው ቢባል ተመልከቱ። አምላክ ነው ስትሉ አምላክ እንጀራ ይባላል እንዴ? ይፈተታል? ዋ ይሄም አይደለም። ስጋ ነው ስትሉ ስጋ ከሰማይ ወርዷል እንዴ? እንግዳ እንዴት ነው ሲባል ተመልከቱ። በተዋህዶ የተገለጠ ኢየሱስ ክርስቶስ። ስለዚህ አሁን እንግዲህ አንድ ነገር እንገራችሁ፣ በደንብ ስሙ። ይችን ብትከብድም ብትቀልም። ቃል ከሰማይ ወረደ። ከየት ወረደ? ማን? ቃል ከምን ወረደ? ከሰማይ። ስጋ ከድንግል ማርያም ተገኘ። ከማን ተገኘ? ማን? ስጋ። በጣም ጥሩ። ቃል ከሰማይ ወረደና ከማን ጋር ተዋሃደ? ከቃል ጋር። ማን? ይቅርታ፣ ከስጋ ጋር። ከስጋ ጋር ተዋሃደ። ከስጋ ጋር ሲዋሃድ የቃል ገንዘብ ለማን ሆነ? አቤት። ምሳሌ ይሄንን ብረት እሳት ውስጥ ብንከተው፣ ብረት ቢሆን ይሄ እሳት ብንከተው የእሳቱ ፍም ቀይነቱ ከማን ይመጣል? ከብረቱ ይመጣል። ስለዚህ ቃል ምንድን ነው? አምላክ። ቃል እግዚአብሔር ነው። ቃል ማን ነው? እግዚአብሔር መጥቶ ከድንግል ማርያም ማኅፀን ስጋን ሲለብስ ስጋ ብረቱ ከእሳት ጋር ሲዋሃድ የእሳቱን ማቃጠል እንደሚይዘው ስጋ ከቃል ጋር ሲዋሃድ የቃልን አምላክነት ምኑ አደረገ? ገንዘቡ አደረገ ማለት ገንዘቡ አደረገ። እንደዚሁም ሁሉ ከሰማይ የወረደው ቃል ከምድር የተገኘ ስጋን ሲዋሃድ፣ ከሰማይ የወረደው ቃል ከምድር የተገኘ ስጋን ሲዋሃድ እንጀራ መባልን ምኑ አደረገ? ገንዘቡ አደረገ። ሰምታችሁታል ይሄንን? ስለዚህ ምን ይባላል? ተመልከቱ። ይሄ ተዋህዶ። እስኪ ተዋህዶ በሉ። ተዋህዶ ማለት የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል። የማይፈተተው መለኮት የሚፈተት ስጋ ስለለበሰ እንጀራ ተብሎ ተጠራ። ከምድር የተገኘው ስጋ ከሰማይ የወረደ ቃልን ስለተዋሃደ ከሰማይ የወረደ ተባለ። ግን የተገኘ ከየት ነው? አቤት። እንደዚህ ስላለ ግን ሁለት አይደለምና እኔ አለ እንጂ እኛ አላለም። እንዴት ነው ያለ? እኔ። በተዋህዶ ስንት አካል ነው የሆነው? አንድ አካል አንድ ባህሪ ስለሆነ ማለት ነው። አሁን እንዲህ ያለ እንግዲህ የቅዱስ ቄርሎስን ልናመጣው ነው። እኔ ከሰማይ የወረደ የሕይወት እንጀራ ነኝ አለ ክርስቶስ ይላል። እንደዚህ ያልና ለመሆኑ ሕይወት ማን ነው ይላል። እግዚአብሔር። እግዚአብሔር በሉ። አቤት። ሕይወት ማን ነው? በጣም ጥሩ። ሕይወት እግዚአብሔር ከሆነ ይላል። ሕይወት እግዚአብሔር ከሆነ፣ ክርስቶስ ፍጡር ከሆነ፣ ሎቱ ስብሐት፣ ክርስቶስ ፍጡር ከሆነ እንዴት የሕይወት እንጀራ ሊሆን ቻለ ብሎ ይጠይቃል። ሰማችሁ? ሕይወት ማን ነው? እግዚአብሔር በሉ እንጂ። እሺ፣ ሕይወት እግዚአብሔር ነው። ሕይወት እግዚአብሔር ከሆነ ክርስቶስ አምላክ ካልሆነ እንዴት የክርስቶስ ደም የሕይወት እንጀራ ሆነ? አያችሁት ጥያቄ? ይሄ ማለት ምን ማለት ነው? ይሄ ማለት ምን ማለት ነው? በአዎንታ ይሄ ባሉታ ሲመለስ ነው። በአዎንታ ስንመልሰው ደግሞ ሕይወት እግዚአብሔር ብቻ ነው። ሕይወት እግዚአብሔር ብቻ ከሆነ፣ ሕይወት እግዚአብሔር ብቻ ከሆነ የክርስቶስ ደግሞ ስጋውና ደሙ ሕይወትን የሚሰጥ ከሆነ እንግዲያስ ክርስቶስ እግዚአብሔር ነው ብሎ ይመልሰዋል ማለት ነው። አሁን ገባችሁ? ሕይወት እግዚአብሔር ከሆነ በሉ 3 ሲባዛ በ4 እኩል ይሆናል 12 ከሆነ 12 ሲካፈል ለአራት እኩል ይሆናል 3። ይህ ምንጊዜም ትሩ ነው ይላል ሂሳብ። ስለዚህ ሕይወት እግዚአብሔር ከሆነ፣ እስቲ ሕይወት እግዚአብሔር ከሆነ በሉ። በጣም ጥሩ። የክርስቶስ ስጋ ደግሞ የሕይወት እንጀራ ከሆነ፣ የክርስቶስ ደሙ የሕይወት መጠጥ ከሆነ ክርስቶስ እግዚአብሔር ነው። ክርስቶስ ማን ነው? እግዚአብሔር ነው። እንዲያም አለ እግዚአብሔር ባይሆንማ ኑሮ ደሙ የሕይወት መጠጥ አይባልም ነበር። ደሜ የሕይወት መጠጥ ነው ማለት አይቻለውም ነበር። ስጋዬ የሕይወት እንጀራ ነው ማለት አይቻለውም ነበር። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር። ስለዚህ ኢየሱስ ክርስቶስ እውነተኛ ምንድን ነው? መጠጥ፣ እውነተኛ መብል ነው። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋና ደም፣ ጌታችን የመድኃኒታችን ኢየሱስ ክርስቶስ ስጋና ደም ሁለት ድነት ይሰጠናል ብለናል አይደል? አንደኛው ድነት የመቼ ነው? ከአዳምና ከሔዋን የነበረብንን መርገም በዕለተ ዓርብ አስወግዶታል። ሁልጊዜ የምንሰራውን ኃጢአት ደግሞ ምን በማለት ነው የሚወገድልን? ቅዱስ ስጋውን ክቡር ደሙን ንስሐ ገብተን ቅዱስ ስጋውን ክቡር ደሙን በመቀበል። አሁን ብዙ መናፍቃን በተለይ የፕሮቴስታንቱ ዓለም የሚሸወዱት ከዚህ ነው። ጴንጤዎች የሚባሉት የሚታለሉት የክርስቶስ ደም ከኃጢአታችን ፈውሶናል፣ እውነታቸውን ነው ፈውሶናል። የፈወሰን ግን ከየትኛው ነው? ከአዳምና ከሔዋን የመርገም ኃጢአት ነው። ከሚመጣው ግን ደሙን በመጠጣት ስጋውን በመብላት ነው እንጂ የዓርቡን ብቻ በማሰብ መዳን አይቻልም ማለት ነው። እየሰማችሁ ነው አይደለም? ምክንያቱም ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሎ ተናግሯል እና። እሺ፣ አሁን ከቃሉ ጋር ናችሁ? እሺ፣ የሐዲስ ኪዳን ቁርባን ለቅዱስ ስጋው ለክቡር ደሙ የተጀመረ መቼ ነው? ሐሙስ ማታ፣ ማቴዎስ 26 ቁጥር 26 እስከ 27። ማቴዎስ 26 ቁጥር 26 እስከ 27 ማለት ነው። ማቴዎስ 26 ቁጥር 26 እስከ 27። ወእንዘ ይበልዑ ነሥአ ኅብስተ እግዚእ ኢየሱስ፣ ሐዋርያት እየበሉ እያለ ጌታ ህብስቱን አነሳው ይላል። ህብስቱን አነሳው። ሐሙስ ማታ ነው። ዓርብ ሊሰቀል ሐሙስ ማታ ነው የሐዲስ ኪዳን ቁርባን የጀመረው። ሐሙስ ማታ ሐዋርያትን እግራቸውን አጠበ። መጀመሪያ ዮሐንስ 13 ላይ እንደምናነበው መጀመሪያ እግራቸውን አጠባቸው። እግራቸውን ካጠበ በኋላ ምን አደረገ? እንጂ በጉን ከበሉ በኋላ፣ የአይሁድ ፋሲካ ነበር። በጉን ከበሉ በኋላ ዳቦውን ህብስቱን አነሳና ተመልከቱ፣ አመሰገነ፣ አእኰተ አመሰገነ፣ ባረከ። እዚህ በኋላ ባረከው። ተመልከቱ፣ ምንድን ነው? ፈተተው፣ አጠቃቀነው። ከ13 ፈተተው ይላል። የ13 የሐሙስ ማታውን ህብስት መጀመሪያ አመሰገነ። ቀጥሎ ምን አደረገው? ፈተተው። ከዚያ አጠቃቀነው። ከስንት ፈተተው? ከ13 ፈተተው። 13 ፈተተው። ይሄ ምንድን ነው? ባረከ። መጀመሪያ ባረከ፣ ባረከ ያለው ወይም ደግሞ አእኰተ ያለው፣ አመሰገነ ያለው መጀመሪያ ስጋውን ደሙን ከመቀበላችን በፊት ምን ይቀድማል? ቅዳሴ። ቅዳሴ ይሄ ነው። አመሰገነ ያለው በቅዳሴው። ዛሬም ደግሞ እሱ ስጋውን ደሙን ለውጦ ከመስጠቱ በፊት ሐሙስ ማታ አመሰገነ እንደተባለ እኛም ስጋውን ደሙን ከመቀበል አስቀድመን ቅዳሴ ይቀደሳል። ከዚያ በኋላ ፍታት ያለ ካህኑ ይፈትተዋል። የካህኑ እጅ ይፈትታል። ጌታ ኢየሱስ ክርስቶስ ሀበነ ንበር በዘዚአከ ጵርስፎራ በዘዚአከ መንፈስ ቅዱስ፣ ሀበነ ንበር በዝንቱ ጵርስፎራ በዘዚአከ መንፈስ ቅዱስ ብሎ ይፈትተዋል። ይፈትተዋል። ጌታ ከስንት ነው የፈተተው? ከ13 ነው። ከ13 የፈተተበት ምክንያት ምንድን ነው? 12ቱ ለ12ቱ ሐዋርያት አንዱ ለራሱ ይላሉ ሊቃውንቱ። ምን ነው እሱማ መቁረብ ያስፈልገዋል ቢሉ፣ እሱማ መቁረብ አያስፈልገውም፣ ግን ካህኑ ተቀብሎ ማቀበል ስለሚገባው ለዚያ ስርዓት ለመስራት፣ ተቀብሎ ማቀበል ስለሚገባው ለዚያ ስርዓት። አንዳንድ ጅሎች ደግሞ አሉ። እንዴት ይላል፣ እንደዚህ ከዶሮና ከእንቁላል ማን ይቀድማል ተብሎ አንድ ጊዜ ከባድ ጥያቄ የሚመስል መጥቶ ነበር። ትዝ ይላችኋል? እንቁላል ማን ጣለው? ዶሮ። ዶሮን ማን አወጣ? ጫጩት እንቁላል እያለ ዝም ብሎ የጅልነት ጥያቄ ነው። ዞሮ ዞሮ ግን መጀመሪያ የተፈጠረ ማን ነው? ዶሮ ነው። ምንም የሚታወቅ ነገር ነው። ግን ከባድ ጥያቄ መስሎ ሲያደናግር ነበረ ማለት ነው። ልክ እንደዚያ ሁሉ እንዲህ ይላሉ። እንዴት ድንግል ማርያም የልጇን ስጋ ትበላለች ይላሉ። እንዴት እናት የልጇን ስጋ፣ እሷን ቆርባለች ካላችሁ፣ አንደኛ መቼ ቆረበች ይላሉ። ሁለተኛ እንዴት የልጇን ስጋ ትበላለች? እኛስ እንዴት የአባታችን ስጋ እንበላለን? ይበላል? ልጅ የአባቱን ስጋ ሲበላል ይበላል ወይ? እስኪ ንገሩኝ። ግን ምንድን ነው የክርስቶስ ስጋ እንደ ፍጡር ስጋ ነው እንዴ? አይታሰብም። የአምላክ ስጋ የአምላክ ደም ስለሆነ የልጅን ስጋ መብላት የአባትን ስጋ መብላት ተብሎ በዝምድና አይቆጠርም ማለት ነው። በጅልነት እንዲህ ብለው የሚጠይቁም ስላሉ ብዬ ነው። ስለዚህ ወደ ሀሳባችን ስንመጣ ከ13 ፈተተው፣ ካህን ተቀብሎ ያቀብል ለማለት ነው። እንደገና 13ቱን ሕማማተ መስቀል፣ 13ቱን ሕማማተ መስቀል ተቀብዬ ስጋዬን ደሜን እሰጣችኋለሁ ለማለት ነው ይላል። 13ቱ ሕማማተ መስቀል ተኰርዖተ ርእስ አለ፣ አክሊለ ርእስ፣ አክሊለ ሶክ አለ ሁለት፣ ሰሪበ ሐሞት አለ ሶስት፣ ሰሪበ ሐሞት አለ ሶስት፣ ወሪቀ ምራቅ አለ አራት፣ ተቀስፎ ዘባን አለ አምስት፣ ጸዊረ መስቀል አለ ስድስት፣ ታስሮ ድሪት አለ ሰባት። አንዱ ምንድን ነው? ተኮሮተረስ ብያለሁ። ወሪቀ ምራቅ ብያለሁ። ተቀስፎ ዘባን ብያለሁ። ተጸፎ መልታይት ጉንጭን በጥፊ መመታት እሷ ነበረች የቀረችው። ተጸፎ መልታይት። እንደገና ልንገራችሁ እንዴ፣ አክሊለ ሶክ 13ቱ የክርስቶስ ሕማማት የሚባሉት የእሾህ አክሊል በአማርኛ ልንገራችሁ። የእሾህ አክሊል፣ ራሱን በበትር መመታት፣ ራሱን በበትር መመታቱ፣ ፊቱን በጥፊ መመታቱ፣ ዘበይንቲሃ ለቤተ ክርስቲያን ተጸፋይከ የሚለው ሊቁ ይህንን ነው። እሺ፣ በጥፊ ፊቱን በጥፊ መመታት ስንት ሆነ? አቤት። መስቀል መሸከም አራት፣ መስቀል መሸከም አራት። ርኩስ ምራቅ ተፍተውበታል አምስት፣ ርኩስ ምራቅ ተፍተውበታል አምስት። ጀርባውን በጅራፍ ገርፈውታል ስድስት፣ ስድስት። በገመድ ወደ ኋላ ጎትተው በጀርባው ጥለውታል ሰባት። ሐሞት አጠጥተውታል ስምንት። አምስቱ ቅንዋተ መስቀል ስንት ይመጣሉ? 13ቱ ሕማማተ መስቀል የሚባሉት እነዚህ ናቸው። ስለዚህ እነዚህን ተቀብዬ ሥጋ ወደሙ ሲባል ለእናንተ ስጋዬን ለመስጠት ለእናንተ ደሜን ለመስጠት ይሄን መከራ ተቀብዬላችኋለሁና ይሄን እያስታወሳችሁ ስጋውን ደሙን ተቀበሉ። አንድ ሰው ሲያስቀድስ ስጋውን ደሙን ማንኛውም ሰው ቅዳሴ ከገባ በኋላ ማሰብ የሚጠበቅበት ይሄንን መከራ እያሰበ ማስቀደስ ይገባዋል ማለት ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ከዚያ ወዲያ ምን አላቸው? ምን አላቸው መሰለ? ዝ ንሥኡ ብልዑ ዝ ውእቱ ሥጋየ፣ እንካችሁ ብሉ፣ ይህ ስጋዬ ነው አላቸው። ማቴዎስ 26:26 እዛው ላይ ይህ ስጋዬ ነው። አስታውሉ በደንብ። ይህ ስጋዬ ነው። ይህ ምኔ ነው? አሁን ደጋግሜ ሌሎችን የእምነት ድርጅቶች ስጠራ እንዳይከፋችሁ፣ አሁን ስለ ራሳችን ቢያስተምሩ ሌላውን ከሚጠሩብን አትበሉ። ለምን ይገጥማችኋል ብዬ ስለማስብ ነው። ስለዚህ ሌሎቹ አሁን ፕሮቴስታንቱ ለምሳሌ አሁን እዚህ እየወሰደ ነው። ስንት ወጣት ወስደውብናል፣ ሴቶችንም ወንዶችም ጴንጤዎቹ እዚህ ማለት ነው። የእነሱ እምነት እውነት መስሏችሁ እንደ ቀልድዳችሁ በዚሁ ያሰጥሟችኋል። አሁን የእነሱ ምንድን ነው የሚሉት? ስለ ቁርባን፣ ቁርባን የሌላት ቤተ ክርስቲያን በረት ናት ይላል አግናጢዮስ። ቁርባን የሌላት ቤተ ክርስቲያን ምንድን ናት? በረት ናት እንጂ ቤተ ክርስቲያን አይደለችም። ቁርባን የላቸውም ፕሮቴስታንቶች፣ ቁርባን የላቸውም። ለምን? ምንድን ነው የሚሉት? የጌታ እራት ነው የሚሉት። የጌታ እራት የመታሰቢያ ዳቦ ብለው ዝም ብለው እንጀራ ሲበሉ ብለው ግጥም አድርጎ መብላት። እንዲያው ታምር እኮ ነው ማምላክ። ቀልድ ነው የሚቀልዱት። የጌታ የመታሰቢያ ዳቦ ይላሉ። የመታሰቢያ ዳቦ ይላሉ። ግን አስተውሉ፣ ጌታ ያለው ይህ ስጋዬ ነው ነው እንጂ ይህ እንደ ስጋዬ ነው አላለም። ይህ ምኔ ነው ነው ያለው? ስጋዬ ነው ነው አለ። ስለዚህ የሐሙስ ማታውን ህብስት ወደ ዓርቡ ምኑ ለውጦታል? ወደ ዓርብ ስጋው ለውጦታል። ወይኑን ደግሞ ቆይቶ ምንድን አለ? ይህ ደሜ ነው ነው ያላቸው። ይህ ደሜ ነው ነው። ስለዚህ በትክክል በትክክል አንድ ሰው ሲቆርብ የአምላክን ስጋ የአምላክን ደም ነው እንጂ የአምላክ ስጋ ምሳሌ የሚሆን እና የአምላክ ደም ምሳሌ የሚሆን በምሳሌ መጽደቅ የለም። የሚጸደቀው በምንድን ነው? በትክክል የክርስቶስ ስጋና ደም። ማንኛውም፣ እውነቴን እርግጠኛ ሆኜ የምነግራችሁ፣ ማንኛውም የፕሮቴስታንት እምነት ቁርባን የላቸውም። ሰምታችሁኛል አይደለም? ቁርባን የላቸውም፣ ክህነት የላቸውም። ሁሉም ሰው ካህን ነው። እንደውም አሳያችሁ ነበር። አንድ ቦታ ሄጄ፣ አውሮፓ ሄጄ ሳለ ፓትርያርኳ ሴት ናት። ፎቶዋ እንዳላሳያችሁ ጊዜ የለንም። ፎቶ አብሬ እውነት መስሏት እሷ ተነስቻለሁ እኔ ለመረጃ ብዬ ነው። ከደመራ ዘንድሮ የመስቀል እዚያ ስለነበሩ ከደመራው መጥታ ንግግር አድርጋለች እና ፓትርያርኳ ሱሪ ለባሽ ናት። ደረቷን ገልብጣ ነው የምትሄደው። በቃ እንደዚህ ያለች ናት ፓትርያርክ። ቀልድ ቀልድ ነው እኮ ማለት ነው። ማምላክ ቀልድ ዝም ብሎ ጨዋታ ነው የሚጫወቱ። እንደዚያማ ከሆነ ዝም ብሎ ኳስ ጨዋታ ሁሉ ሃይማኖት ይሁን ማለት ነው። እንዲያው እንደዚህ ይቀልዳሉ። ስለዚህ ጌታ ግን ስርዓትን ያሳየ ለማን ነው? ለሐዋርያት። ለማን ነው ያሳየው? ለሐዋርያት። ሴቶቹ ካህን አይሆኑም፣ ወንዶች እንደማይወልዱት ማለት ነው።
ይወልዳሉ? የሚወልድ አለ? አይወልድም። ወንድ እንደማይወልድ ሴትም ደግሞ ካህን አትሆንም። ዓይን ይሰማል? ይሰማል? ጆሮስ ያያል? ያያል? እግር እንጀራ ያጣብቃል? ያጣብቃል? እጅስ እግር ይሆናል? በሉ እንጂ። ትከሻ ጥርስ አለው? አፍሳ እንጨት ይሸከማል? ሁሉም ምን አላቸው? ድርሻ አላቸው። ድርሻ አላቸው። ስለዚህ ቅዱስ ጳውሎስ ምን አለ? ሁሉም ዓይን ቢሆን በምን እንሰማ ነበር አለ። ሁሉም ዓይን ቢሆን ግን አሁን እግራችን ሁሉ ዓይን ቢሆን ኑሮ እኮ ጨርቁ ሁሉ እየጠነቆለ ጫማው ቀኑን ሙሉ ስናለቅስ መዋላችን ነው። ሁሉም ዓይን ቢሆን ማለት ነው። ስለዚህ ሁሉም የድርሻውን ነው የሚሰራ። እህቶቻችን በተሰጣቸው ጸጋ ያገለግላሉ። ካህናት ደግሞ በተሰጣቸው ጸጋ ያገለግላሉ። ወንዶችም እኮ ሁሉም ካህናት አይሆንም አይደል? ይሆናል እንዴ? አይሆንም። የተመረጡት ናቸው። ከእናንተ መካከል ተጨንቆ በቁመቱ ላይ አንድ ክንድ የሚጨምር ማን ነው አላለም ጌታ? አንድ ክንድ የተባለች ክህነት ናት ይላል ትርጓሜያችን። አንድ ክንድ ቁመት፣ መደበኛው ቁመት መደበኞቹ ክርስቲያኖች ናችሁ እናንተ። ከመደበኛው ቁመት ላይ አንድ ክንድ ማለት ቄሱ ሌላ አንድ ክንድ ተጨመረልን ማለት ራሱን ከማጽደቅ በተጨማሪ ሰው የማጽደቅ ኃላፊነት ናት አንድ ክንድ ቁመት የተባለች። ስለዚህ ከእናንተ መካከል በግድ ካህን ልሁን ብሎ ካህን መሆን የሚቻለው ማን ነው? የለም ማንም። 5000 ሰው ይከተለው ነበር። ክርስቶስ ግን ምስጢረ ቁርባንን ያሳየ ለስንት ሰው ነው? ለ12 ሰው ነው ማለት ነው። ለ12 ሰው ነው። ከወንዶቹም ሁሉም አላዩም። ሴቶቹ ፈጽሞ በቁርባን አልተፈቀደላቸውም። የተፈጥሮ ግዳጅ ይከለክላቸዋል። ማስተማርም አይችሉም። ዛሬ ዛሬ ግን እንዳትቆጡ እንጂ ሰንበት ተማሪው ሴቱ ቆሞ መዝሙር ያስጠናል። በዚያው ስብከት እየጀማመራችሁ ነው ማለት ነው። ሴት ቆሞ መዝሙር ካስጠና ስብከት ጀመረ ማለት ነው። አይደረግም። ካስጠናችሁ ቁጭ ብላችሁ ነው የምታስጠኑ። እሺ፣ ቁጭ ብሎ ነው ማስጠናት እንጂ ቆሞ መዝሙር ማስጠናት ነውር ነው። ለምን ቢባል ሴቶች ቆመው ታይተው ሰብከው ከሚመልሱት በውበት የሚያሰናክሉት ይብሳልና ለዚያ ተብሎ ነው እንጂ ከእግዚአብሔር ያነሱ ፍጥረታት ስላደረጋቸው አይደለም። ደግሞ ዮሐንስ አፈወርቅ አንድ ቀን ሰብከው አንድ ቀን እንደዚህ አድርገው ይላል። ትቼዋለሁ ያን ማለት ሴቶች አንድ ቀን ሰበኩ አንድ ቀን አጠፉ ይላል። አንድ ቀን ሰበኩ ማን ናት? ሔዋን ናት። ምንድን ብላ ነው የሰበከች? እንብላ፣ በለስን እንብላ ብላ የዚያን ጊዜ የማስተማር ጸጋቸውን ተነጠቁ ይላል። አንድ ቀን ሰብካ አንድ ቀን እንብላ አለች ብሎ ይላል። ዮሐንስ አፈወርቅ ነው ያለ፣ እኔ አላልኩም። ስለዚህ እንደዚያ ነው። ቅዱስ ሥጋውን ክቡር ደሙን ስለመቀበል ይሄን ማሰብ። ትልቁ ነገር ግን ምንድን ነው? ወንዶቹ ሴቶች የነገሯቸውን ሰሚዎች ናቸው። ወንዶች ደግሞ ያዩትን ሁሉ ወዳጅ ናቸው። ሰማችሁ አይደለም? ሰምታችኋል ወይ? ሴቶች የነገሯቸውን ሁሉ ምንድን ናቸው? ሰሚ ናቸው። ወንዶችሳ ያዩትን ሁሉ ወዳጅ ናቸው። ሴቶች የነገሯቸውን ሰሚ ስለሆኑ ወንዱ የሌለውን ሁሉ ሀብት አለኝ፣ company አለኝ እያለ ከዚያ በኋላ ሀብታም እንሆናለን ብንጋባ ይላል። ወንዱ ውሸቱን ውሸቱን። ሴቶች ደግሞ እውነት መስሏቸው ያምኑታል። ወንዱ ደግሞ ያየውን ሁሉ ወዳጅ አይደል? ሴቱ ተቀባብቶ ብልጭ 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 ሲሉ ደግሞ ወደ በእነሱ ባያያትን ሁሉ መውደድ፣ ሴቱም የሰማውን ማመን፣ ወንዱም ያየውን ማመን። ይሄ የሁሉ ሰው ችግር ስለሆነ ያው ሁሉንም ማጣራት ነው። ሰምታችኋል አይደለም? አጣርቶ ተረጋግቶ ማመን ይገባል። ወደ ትምህርታችን እንመለስ። ምን ላይ ነው ያቆምነው? አቤት፣ 13ቱን ሕማማተ መስቀል ተቀብዬ ሰጠዋችሁ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ሰጥቷል ነው። እሺ፣ እንግዲህ ይህን ካልን ወደ ስለ ክርስቶስ ቁርባን ማጠቃለያ ስንደርስ የክርስቶስ ቁርባን የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ ምንድን ነው ተብሎ ብትጠየቁ ምንድን ነው ስትባሉ የቤተ ክርስቲያን አንድነት ነው ነው። የቤተ ክርስቲያን አንድነት የክርስቶስ ስጋና ደም ነው። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 17 ላይ እንደምናነበው የቤተ ክርስቲያን አንድነት የክርስቶስ ስጋና ደም ነው ይላል። ወበከመ አሐዱ ኅብስት ይላል ቅዱስ ጳውሎስ፣ የምንቀበለው ስጋውና ደሙ አንድ እንጀራ እንደምንመገብ ይላል። አንድ እንጀራ ያለው ማንን ነው? ክርስቶስን ነው። የሁላችን የምንመገበው ህብስት ስንት ነው? አንድ። የሕይወት እንጀራችን ማን ነው? የሕይወት መጠጣችን ስንት ነው? ያውም ማን ነው?
ስለዚህ ተመልከቱ፣ አንድ ህብስት፣ አንድ እንጀራ፣ አንድ ህብስት፣ አንድ ጽዋ እንደምንጠጣ ኩኑ ከማሁ አሐዱ ሥጋ ንሕነ እንዘ ብዙኃን ንሕነ ይልና እስመ ኩልነ እምአሐዱ ኅብስት ንነሥእ። ስለዚህ አለ ተመልከቱ፣ አንድ ህብስት እንደምንቀበል እንደዚሁም እኛም ብዙዎች ስንሆን አለ አንድ አካል ነን። ለምን ይልና ሁላችንም ከአንድ ህብስት እንቀበላለንና ይላል። ስለዚህ ክርስቶስ አንድ የሕይወት እንጀራ፣ አንድ የሕይወት መጠጥ እንደሆነ ቤተ ክርስቲያን አንድ የምትሆነው በምንድን ነው? በክርስቶስ ስጋና ደም ነው። በክርስቶስ ስጋና ደም ምን ይሆናል? የአንዱን አካል የአብን ስጋ በላን አይባልም። የመንፈስ ቅዱስን ስጋ በላን አይባልም። አብ አልተሰቀለም፣ መንፈስ ቅዱስ አልተሰቀለም። ሰው የሆነ ማን ነው? ወልድ ብቻ ነው። ግን እሳ ማዳኑ ግን የማን ነው? የሶስታቸውም ነው። በስልጣን ስንት ናቸው? ስለዚህ የክርስቶስን ስጋና ደም ተቀብለን ከማን ጋር እንዋሃዳለን? ከማን ጋር አንድ እንሆናለን? ከአብ፣ ከወልድ፣ ከመንፈስ ቅዱስ። እንደገናሳ ከመላእክት አንድ እንሆናለን። እንደገናስ ከነቢያት፣ እንደገናስ ከሐዋርያት፣ ከሰማዕታት፣ ከደናግል፣ ከመነኮሳት፣ ከቅዱሳን። ሁለተኛ ነፍሳችን ከስጋችን ትታረቃለች። ስለዚህ ከነዚህ ሁሉ ጋር አንድ የሚያደርገን የክርስቶስ ስጋ ስለሆነ ቁርባን ሊያቆርቡ ሲወርዱ፣ ካህናት ሲወርዱ ምን ይባላል? ድርገት ወረዱ ይባላል። ድርገት ማለት አንድነት ማለት ነው። አንድነት ማለት አንድነት ለምንድን ነው? ሰው ከነፍሱ ጋር የሚዋሃድበት፣ የሚታረቅበት፣ ሰው የአምላክን ስጋ ተቀብሎ ከአብ ከወልድ ከመንፈስ ቅዱስ ጋር አንድ የሚሆንበት፣ ከቅዱሳን መላእክት፣ ከነቢያት፣ ከሐዋርያት፣ ከሰማዕታት፣ ከደናግል፣ ከመነኮሳት፣ ከቅዱሳን ጋር አንድ የሚሆንበት ስርዓት ቅዱስ ስጋው ክቡር ደሙ ነው። የዛሬ 2000 ዓመት ሲወለድ ያልነበረውን ክርስቶስ የምናየው ዛሬ ስጋውን ደሙን ስንቀበል በትክክል የዛሬ 2000 ዓመት ከሰሎሜ ጋር አብረን ተቀምጠን፣ ከዮሴፍ ጋር አብረን ግብፅ ተጉዘን ስንቅ እንዳገዝነው ይቆጠርልናል ማለት ነው። አባ ጊዮርጊስ ምን ይላል? መኑም ከፈለኒ ከመ እጹር አሣእኒሃ ለወለተ መድኃኒት። ምን ነው ድንግል ማርያም ጌታን ስትወልጂው በነበርኩ የዚያን ጊዜ ያችን የመድኃኒትነት ጫማዋን እናት ጫማዋን ተሸክሜ ምን ነው ግብፅ ለግብፅ በተንከራተትኩ፣ አብሬያት በሄድኩ፣ እሷንስ ይቅርና የረገጠችውን ትቢያ እንድልስም እድል ባገኘሁ፣ የዛሬ 2000 ዓመት ምን ነው በኖርኩ ይልና መልሶ ምን እንደሚል ታውቃላችሁ? አይ ግን እመቤታችን እኔ ብፁዕ ነኝ ይላል። ምን ይለኛል? ብፁዕ ነኝ፣ ምክንያቱም ልጅሽ ሳያዩ የሚያምኑ ብፁዓን ናቸው ብሏልና እኔ ስትወልጂው ሳላይ ስላመንኩኝ ብፁዕ ነኝ ብሎ ይናገራል። ስለዚህ ሐዋርያት ብዙ ነቢያት ወጻድቃን ብዙ እስመ ብዙኃን ነቢያት ወጻድቃን፣ ብዙ ነቢያት ጻድቃን ይችን ቀን ሊያዩ ተመኙ፣ እናንተ የምታዩት ሊያዩ ተመኙ፣ አላዩም። ሊሰሙ ወደዱ፣ አልሰሙም። እናንተ ግን ያዩ ዓይኖቻችሁ የሰሙ ጆሮቻችሁ ብፁዓን ናቸው፣ ንዑዳን ክቡራን ናቸው አላቸው አይደል? እነሱ ስላዩ እኛ ደግሞ እነሱ ያዩትን ሳናይ ስጋውን ደሙን ተቀብለን በማመናችን እኛም ደግሞ ብፁዓን ነን ማለት። ከዚህ ብፁዓን መሳተፍ የሚቻለው ስጋውን ደሙን በመቀበል ነው ማለት። ሌላው የክርስቶስ የቅዱስ የጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ስጋው ክቡር ደሙ የቤተ ክርስቲያን ምኗ ነው? ደሟ ነው። የቤተ ክርስቲያን ደሟ ወይም ሕይወቷ ነው። እንዲህ ይላል አግናጢዮስ ነው ይህን የሚተረጉመው። ኤፌሶን ምዕራፍ 1 ቁጥር 23 ላይ ክርስቶስ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን የክርስቶስ ምኑ ናት? አካሉ ናት። ክርስቶስ ራስ፣ ቤተ ክርስቲያን አካል። ክርስቶስ ራስ፣ ቤተ ክርስቲያን አካል። አንድ ራስ አለ፣ አንድ ክርስቶስ አለ፣ አንድ አንገት አለ፣ አንድ ሃይማኖት አለ፣ አንድ አካል አለ፣ አንዲት ቤተ ክርስቲያን አለች። ብዙ ሕዋሳት አሉ፣ ብዙ ክርስቲያን አለ። ብዙ ክርስቲያን አለ። ታዲያ ተመልከቱ፣ በውስጥ አካል ከራስ ጋር ተዋህደው እንዲኖሩ የሚያደርጉ ሁለት አካላት አሉ። ከውስጥ ምንድን ናቸው? ሳምባና ልብ ወይም ደምና እስትንፋስ ናቸው። ስለዚህ ሰው እስትንፋሱ ከቆመም ይሞታል፣ ደሙ ካቆመም ይሞታል። ክርስቲያን ሞተ የሚባለው እንደ እስትንፋስ ጸሎት ያቆመለት፣ እንደ ደም ቁርባን ያቆመለት። ስለዚህ የማይጸልይ ክርስቲያንና የማይቆርብ ክርስቲያን የሞተ ነው። ቤተ ክርስቲያን ለቤተ ክርስቲያን ደሟ አንድ ሰው በውስጡ ደም መሰራጨት ካቆመ ወይም የደም ዝውውሩ ካቆመ ሞተ እንደሚባል የቤተ ክርስቲያን ደሟ የክርስቶስ ደም ነውና ቤተ ክርስቲያን ያለ ክርስቶስ ደም ሕይወት የላትም ብሎ ይናገራል። የክርስቶስ ደም አንድነትን ይሰጣል። አንድ የቤተ ክርስቲያን ሕይወቷ ነው። ሁለት፣ ሶስተኛ ምስጢር ይገልጣል። አራት፣ አራተኛ ከኃጢአት ያነጻል። ራሱ ስጋው ደሙ ራሱ ከኃጢአት ያነጻል። በተግባር የሰራነውን ካህኑ እናዛለን። በአንደበት የሰራነውን ደግሞ ያልተነዛዝነውን በንግግር የሰራነውን ካህናት በየቀኑ አንዳንድ መስቀል እያሳተፉ እግዚአብሔር ይፍታ የማይሰራ ኃጢአት ሲሉን የዚያን ጊዜ ደግሞ ኃጢአታችን በአንደበት የሰራነው ይደመሰሳል።
ከዚያ በኋላ በሕሊና የተሰራው ስጋውን ደሙን ስንቀበል ይደመሰሳል ይላል። ወለተ ባቢሎን ኅስርት ብፁዕ ዘይትቤቀለኪ በቀለ ተበቀልክነ ብሎ ይናገራል ቅዱስ ዳዊት መዝሙር 136 ላይ። ወራዳ የባቢሎን ልጅ ሆይ እንደተበቀልሽን የሚበቀልሽ ንዑድ ክቡር ነው፣ ልጆችሽን ይዞ በዓለት ላይ የሚፈጠፍጣቸው ንዑድ ክቡር ነው ይላል። ወራዳ ባቢሎን የተባለች ዓለም ናት። የባቢሎን ልጆች የተባሉ ኃጣውእ፣ ርኩሳት፣ ፍትወታት፣ እኩያት የሕሊና ኃጢአቶች ናቸው። እነዚያን በዓለት ላይ የሚፈጠፍጥ የተባለ ክርስቶስ ነው። ስለዚህ ሰው በተግባር የሰራውን ይናዘዛል፣ በአንደበት የሰራውንም ካስታወሰው ይናዘዛል፣ ከረሳው ከካህን ይፍቱ ሲል ይደመሰስለታል። በሕሊናው ግን ያሰበውን እና የረሳውን ራሱ ስጋው ደሙ አለት ሆኖ አቅልጦ ቀጥቅጦ ከሰውነቱ አጥፍቶ ይዋህደዋል። ስለዚህ የክርስቶስ ስጋና ደም ራሱ ከኃጢአት ያነጻል፣ ምስጢር ይገልጣል። የቤተ ክርስቲያን ሕይወት ነው። የቤተ ክርስቲያን አንድነት ነው። የዘላለም ሕይወት ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ስለተናገረ የዘላለም ሕይወትን ይሰጣል ማለት ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን። እንደዚህ ካልን እንግዲህ ለመቁረብ ምን ያስፈልጋል የሚል ያዙና፣ ለመቁረብ ምን ያስፈልጋል? አሁን እንግዲህ ቁርባን እንዲህ ያደርጋል እንደዚህ ነው አለ። ለመቁረብ ምን ያስፈልጋል? እየሰማችሁ ነው? እሺ፣ እሺ። መጀመሪያ ማን ይቆርባል በሉ። ማን ይቆርባል? መጀመሪያ ማን ይቆርባል? ማን ይቆርባል? ማን ይቆርባል? መልስ ክርስቲያን ሁሉ፣ ክርስቲያን ሁሉ ይቆርባል። ካልቆረበ ክርስቲያን አይደለም። ክርስቲያን ሁሉ፣ መልሱ ክርስቲያን ሁሉ። ለዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ አፍአ፣ ወደ እኔ የመጣውን ሁሉ አስወጥቼ ወደ ደጅ አልሰደውም ብሎ ዮሐንስ 6 ላይ ቃል ገብቶልናል። ወደ እኔ የመጣውን ሁሉ አስወጥቼ አልሰድም ስላለ ወደ ክርስቶስ የሚመጣ ሁሉ ይቆርባል። አንድ። እየሰማችሁ ነው? በጣም ጥሩ። እሺ፣ ለመቁረብ ምን ያስፈልጋል? አሁን ማን ይቆርባል ነው። አሁን ለመቁረብ ምን ያስፈልጋል? ለመቁረብ ምን ያስፈልጋል? የመጀመሪያው ማመን፣ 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 ማመን ነው የመጀመሪያው። የማን ስጋ እንደሆነ ካላወቀ መቅሰፍትን ለራሱ ይበላል ብሎ ቅዱስ ጳውሎስ እንደተናገረ፣ ስለዚህ ደይኖ መቅሠፍቶ በልዐ ለርእሱ ብሎ ስለተናገረ ይህን ስጋ የማን ስጋ እንደሆነ አላወቀምና ብሎ እንደተናገረ እንዳይፈረድበት ማመን። ምን ብለን ነው የምናምነው? መጀመሪያ ቅዳሴ ሲገባ ቡሩክ እግዚአብሔር አኃዜ ኩሉ ዓለም አምላክነ ከተባለ በኋላ ካህኑ ምን ይላል? እዚያ የመጀመሪያው በዜማ የሚለው ምንድን ነው? አሐዱ አብ ቅዱስ በሉ። አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ። ስለዚህ መጀመሪያ የሥላሴን ሶስትነትና አንድነት ማመን ማለት ነው። የሥላሴን ሶስትነትና አንድነት ማመን፣ በሶስት አካላት አንድ አምላክ መሆናቸው መጀመሪያ ማመን አይደለ? ቀጥሎ ምን ማለት? መጠመቅ። መጠመቅ። ጌታ ለሐዋርያት 3 ዓመት ምን አስተማራቸው? ሃይማኖት። ሐሙስ ማታ ምን አደረጋቸው? እግራቸውን አጠባቸው። አያችሁ፣ አስተማረ። ከዚያ ምን አደረጋቸው? አጠመቃቸው። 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 በጣም ጥሩ። አሁን ይሄ ለምንድን ነው? ወደ ክርስትና ገና ለሚመጡት ነው። ወደ ክርስትና ገና ለሚመጡት ነው። ይሄ ለክርስቲያኑ ሁልጊዜ እናምናለን። አምስቱን አዕማደ ምስጢር እናምናለን። ማመን አንድ። ከዚያ ቀጥሎ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ተብሎ ሲያበቃ ምን ይደረግልናል? እኛ ሰግደን ምን ይደገማል? ፍትሐት ዘወልድና በእንተ ቅድሳት። ከዚያ ምን ማለት ነው? ንስሐ መግባት። ንስሐ መግባት ማለት ነው። ፍትሐት ዘወልድ፣ አዎ፣ ይደገምልናል። ከዚያ በኋላ ተመልከቱ። ከዚያ በኋላ ተመልከቱ። ካህናቱ ወጥተው ካጠኑ በኋላ ምን ይነበባል? አቤት፣ የጳውሎስ መልእክት፣ ከዚያስ የሐዋርያት መልእክት፣ ከዚያስ የሐዋርያት ሥራ። እሺ፣ ከዚያስ ምስባክ፣ ረስታችኋት ነው። ምስባክ የዳዊት መዝሙር ማለት ነው። ከዚያ ወንጌል። ይሄ ማለት ምን ማለት ነው?
በነቢያትና በሐዋርያት መሰረት ላይ መቆም ማለት ነው። በነቢያትና በሐዋርያት መሰረት ላይ መታነጽ፣ ማመን፣ መቆም፣ የነቢያትን የሐዋርያትን ሃይማኖት ማመን። ማነው? ኤፌሶን ምዕራፍ 2 ቁጥር 20፣ ኤፌሶን ምዕራፍ 2 ቁጥር 20 ላይ ክርስቶስ በሰበካት ወንጌል ማመን፣ ክርስቶስ በሰበካት ወንጌል ማመን እና መኖር፣ እና መኖር፣ ለመኖር ቃል መግባት። እሺ አላችሁ አላችሁ። እሺ ከዚያ ቅዳሴ ተገባ። ፍሬ ቅዳሴ ደረስን። ፍሬ ቅዳሴ ይባላል። ከፍሬ ቅዳሴ ስንደርስ ምን ይደረጋል? ዲያቆን የሚለውን ጻኡ ንዑሰ ክርስቲያን ነው። እስከዚያ የሚጠመቁ ንስሐ ገብተው እየተማሩ ያሉ ከእስልምና ከፕሮቴስታንት ከሌላም ከካቶሊክ የመጡት እስከዚያ ያስቀድሱና ጻኡ ንዑሰ ክርስቲያን ሲላቸው ይወጣሉ። ለምን? ቁርባን መሳተፍ ስለማይችሉ ሳይጠመቁ ማለት ነው። እሺ ከዚያ በኋላ ከቅዳሴው ፍሬ ቅዳሴ ከደረስን በኋላ ዲያቆኑ የሚላቸው ቃላት አሉ። በመጀመሪያው ጀምሮ ምንድን ነው? ከጻው በኋላ ተንሥኡ ለጸሎት ይላል። ከዚያ በኋላ ተንሱማ ሲባል ነው የሚቆይ። ጸልዩ በእንተ ሰላም። ከዚያ በኋላ ፍሬ ቅዳሴ እኮ ደርሰናል። ብና በእግዚአብሔር አምላክነ ከዚያ በኋላ ነው። እዚያማ ያማ አልቋል። በእንተ ሰላም ቤተክርስቲያን አለቀ። ከዚያ በኋላ ፍሬ ቅዳሴ ደረስን በኋላ ዲያቆን የሚላቸው ቃላት አለ። ከመጀመሪያው ጀምሮ ዝም በሉ። አሁን ዲያቆን ነው የሚናገር። እሺ እለ ትነብሩ ንስሐ ግቡ ነው። በኃጢአት አልጋ ላይ የተኛችሁ፣ በኃጢአት ወንበር የተቀመጣችሁ፣ በኃጢአት ስንፍና ያላችሁ ተነሱ ማለት ነው። የተቀመጣችሁ ተነሱ፣ የተቀመጣችሁ ተነሱ ማለት ሰነፍ ክርስቲያኖች ንቁ፣ በኃጢአት ውስጥ ያላችሁ ንስሐ ግቡ ነው። እንቀጥል። ውስተ ጽባህ ምን ማለት ነው? ወደ ምስራቅ ተመልከቱ። ወደ ምስራቅ ተመልከቱ ደግሞ አራት ነገር ናቸው። ፀሐይ ክርስቶስ የተወለደባትን እመቤታችን አስቡ። አንዷ ምስራቅ እሷ ናት። በኋላ የምትገቡባትን መንግስተ ሰማያትን አስቡ። ገነት መንግስተ ሰማያትን አስቡ። እሷም የብርሃን ሀገር ስለሆነች ብርሃን ክርስቶስ የሰራትን ብሪት ሕግ ወንጌልን አስቡ። ሶስት ክርስቶስ ተሰቅሎ ያበራባትን ቀራንዮን አስቡ። ይህን እያሰባችሁ አስቀድሱ ማለት ነው። ቀጥሎ ንነጽር፣ እናስተውል። ሰውነታችን በኃጢአት ወድቀን እንደሆነ በኃጢአት ወድቀን እንደሆነ በኃጢአት እየኖር እንደሆነ እናስተውል። አንድም ህብስቱ ተለውጦ የአምላክ ስጋ ወይኑ ተለውጦ የአምላክ ደም የሚሆንበትን ምስጢር እንመርምር፣ እንወቅ። ለእኛ ሲል የተቀበለው መከራ እናስተውል። ቀጥሎ አውስኡ። እንግዲህ አውስኡ እናንተ ተሰጥኦውን መልሱ። አውስኡ ማለት ጸልዩ፣ አስራተ ጸሎቱን፣ አስራተ ጾሙን፣ አስራተ ምጽዋቱን አውጡ፣ አስራተ በኩራት አውጡ። ከጊዜያችሁ ከጉልበታችሁ ለእግዚአብሔር ታዘዙለት፣ ወይም ሃይማኖትን ተቀብላችሁ ምግባር መልሱ ማለት ነው። እሺ አለቀ አለቀ። በቃ እንደዚህ ተደረገ። አሁን እንግዲህ ተመልከቱ እንዴት እያለች እንደመጣች እያያችኋት ነው። አሐዱ አብ ቅዱስ ብለን አመን፣ ፍትሐት ዘወልድ ተደግሞልን ፍትሐት ተሰጠን። የተቀመጣችሁ ተነሱ፣ ከስንፍናችን ነቃን፣ ተናዘዝን። ከዚያ ቀጥሎ ምን አለ? ወደ ምስራቅ ተመልከቱ አለ። እመቤታችን ቀራንዮን፣ መንግስተ ሰማያትን፣ ወንጌልን አሰብ። አውስኡ ጸሎት ጸለይ። የዘወትር ጸሎታችን የዕለተ ዳዊት የዕለተ ውዳሴ ማርያም ለመጸለይ አስራተ በኩራት ለማውጣት እግዚአብሔር ሃይማኖት ሰጥቶናል። እኛ ምግባር ለመመለስ ተጋን። እሺ እንቀጥል። ቅዳሴው አበቃ። ከዚያ በኋላ ምን አደረገ? ሀበነ ንኅበር በዘዚአከ መንፈስ ቅዱስ አለ። የስጋውን የደሙን መለወጥ አመን። ካመን በኋላ ሃይማኖተ አበው ተነበበ አይደል? ሃይማኖተ አበው ምን ማለት ነው? ሃይማኖተ አበው የሚነበብበት ምክንያት በነቢያት ሃይማኖት ለማመናችን ዳዊት አንበናል አይደል እንዴ? በነቢያት የተነበበው በነቢያት የተተነበየው ደግሞ ተመልከቱ፣ ሐዋርያት ለመስበካቸው የሐዋርያትን አምነናል። ሐዋርያት የሰበኩት ባለቤቱ የሰበከው ለመሆኑ ወንጌል ተምረናል፣ ወንጌል አስነብበናል። ክርስቶስ የሰበከው ወንጌል በቅዱሳን ሊቃውንት ለመተርጎሙ የአበውን ሃይማኖት አነበብን። ስለዚህ ተዋረዱን ጠብቆ መጣ። ከነቢያት ከዚያ በክርስቶስ በሐዋርያት ከዚያ ከሐዋርያት ተከታዮች ከሐዋርያውያን አበው ከዚያ በኋላ ከቅዱሳን ሊቃውንት ብሎ ከኛ ደረስነ።
ከዚያ በኋላ ያ ከተነበበ በኋላ በአበው ሃይማኖት አመን፣ በነቢያት ሃይማኖት አመን፣ በሐዋርያት ሃይማኖት አመን፣ በክርስቶስ በራሱ ስብከት አመን። ከዚያ መጨረሻ ላይ ጸሎተ ንስሐ ተነቦልናል። ምንድን ነው? ስርየት ተሰጠን፣ ከኃጢአት ማሰሪያ ተፈታን፣ ተላቀቅን። ከዚያ በኋላሳ ስጋውን ደሙን ተቀበልን። ስጋውን ደሙን ከተቀበልን በኋላ ምን አለ ጌታ? በዕለተ ሐሙስ ማታ ስጋውን ደሙን ተቀብሎ ዓርብ ተሰቅሎ እሁድ ተነስቶ በ40ኛው ቀን ባረካቸውና ሐዋርያትን እየባረካቸው ምን አለ? አረገ አይደለም። ስለዚህ ካህኑ ከቅዳሴ በኋላ ቅዳሴ ገብቶ እስከሚወጣ ያለችው ሰዓት ክርስቶስ በዚህ ዓለም የኖራት የ33 ዓመት ዕድሜው ምሳሌ ናት። ከዚያ በኋላ ደግሞ ተመልከቱ፣ ቅዳሴው ሲያልቅ በእጁ ባርኮን መቅደስ የሚገባበት ምክንያት ክርስቶስ ባርኳቸው ወደ ሰማያት ስላረገ ነው ማለት ነው። ስለዚህ ባርኮን አረገ ማለት ባርኮ ሲያበቃ ምን ቢቸኩል መቅደስ ሳይገባ ዙሮ መውጣት አይችልም። ከዚያ በኋላ ይቀበልና አርንኑ ከተባለ በኋላ ስርየት ተሰጥቶን እንግዲህ ምን ይደረጋል? መጨረሻ ላይ ዲያቆኑ አንዲት ቃል ይላል። ምን ይላል? እትዉ በሰላም። የአዲስ አበባ ዲያቆን ማይኳን ቀበል ያደርግና መልሶ በሰላም ወደ የቤታችሁ ግቡ ይላል። ግን ስህተት ነው። በሰላም ወደ የቤታችሁ ግቡ አይልም። ትርጉሙ ግን ምንድን እንደሆነ ልንገራችሁ። ትርጉሙን ያዙ እንግዲህ። ያው ቆይ ቆይ ስሙ። አሐዱ አብ ቅዱስ አሐዱ ወልድ ቅዱስ ብላችሁ አንድነቱን ሶስትነቱን አምናችኋል። ንስሐ ገብታችኋል። በነቢያት ትንቢት ተመስርታችኋል። በሐዋርያት መሰረት ቁማችኋል። በክርስቶስ ወንጌል አምናችኋል። ስርየት አግኝታችኋል። ንስሐ ገብታችኋል። ስንፍናን አስወግዳችኋል። ጸሎትን ጸልያችኋል። አስራቱን በኩራቱን አውጥታችኋል። ከኃጢአት ስርየት አግኝታችኋል። በአበው ሃይማኖት አምናችኋል። ከዚያ በኋላ ተመልከቱ፣ ስጋውን ደሙን ተቀብላችኋል። እንግዲህ ወደ ቤታችሁ ወደ መንግስተ ሰማያት ግቡ ማለት ነው። ስለዚህ በሰላም ግቡ የተባለች መንግስተ ሰማያት ነው እንጂ ወደ የቤታችሁ አይደለም። እሺ፣ ወደ የቤታችሁ ሳይሆን ይሄውን ሁሉ ስለፈጸማችሁ እንግዲህ ወደ ቤታችሁ ወደ መንግስተ ሰማያት ግቡ። አሁን ዘንድሮ በዚህ ሰሞን በዚህ ኮሮና ምክንያት ሲጠቀስ የከረመውን ክርስቶስ ሰምታችኋል። ሕዝቤ ሆይ ወደ ቤት ግባ ሲባል ተከርቧል አይደል? ቤት ግን ማናት? መንግስተ ሰማያት ነው እንጂ በዚህ ምን ቤት አለን? ቤት አለን እንዴ? የለንም። ስለዚህ በምድር ቤት ያለን አይደለም በሰማይ እንጂ ብሎ ሐዋርያው እንደተናገረው ትርጉሙ ተዛብቶ ተገልብጧል። አዛብተን እየተረጎምን ነው። ቤተክርስቲያኒቱም አዛብተን እኛም ተዛብተን ሀገርም አዛብተን የምንጨርስ ማለት ነው። እና ሊቅ ሲበዛ እናንተ የመምህራንን የአባቶችን የሊቃውንት ርዕቱ ትታገሱነ እንዳለ ቅዱስ ጳውሎስ ልትታገሱን ይገባል። ምን አለ ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 10 ላይ ልትታገሱን ይገባል። ምን ማለት ነው? ጠቃሽ ሲበዛ አስተማሪ ሲበዛ ቆይ መምህሮቻችን ይምጡ በሉ። ምን በሉ ነው? ቆይ መምህሮቻችን ይምጡ ይተርጉሙ በሉ። ልትታገሱን ጳውሎስ ቆይ ይምጣ ብላችሁ ቁጭ በሉ እንጂ አንዱ በነገራችሁ ቁጥር አትዛመሙ ማለት ነው። ስለዚህ ቆይ መምህሮቻችን ይምጡ፣ በጉባኤ ቤት ምን ይተረጎማል ብላችሁ ማስተዋል። ጥቅስ ዝም ብሎ ሲነገር እንዴ አባ ገሌ እኮ ነው የተናገሩት፣ ሰባኪ ገሌ እኮ ነው፣ ዲያቆን ገሌ እኮ ነው ሳይሆን ከማለት በጉባኤ ቤት ምንድን ነው የሚተረጉመው? ቄርሎስ ምን ብሎ ተርጉሞታል? አፈወርቅ ከጉባኤ ቤት እስኪ ምንድን ነው የምትተረጉም ንገሩን ብሎ ከመጽሐፍ መምሪዶ ማስተርጎም ነው እንጂ ማንም እየተነሳ የተናገረውን ድርሰት ልንዝ ነው አሉ እነዚያ። ስለዚህ እንደዚያ ነው እላችኋለሁ። ያስተማረን እግዚአብሔር የተመሰገነ ይሁን። ከዛ በመጨረሻ 3 ደቂቃ ልጠቀም። ለመቁረብ ምንድን ነው ያልነው? ምን ያስፈልጋል አይደል ያልነው? አዎ፣ እንግዲህ ለመቁረብ የሚያስፈልገው 18 ሰዓት መጾም፣ 18 ሰዓት መጾም። ለምሳሌ እሁድ 12 ሰዓት የሚጾም ሰው ቅዳሜ ከስንት ሰዓት በኋላ አይበላም? ከ6 ሰዓት በኋላ አይበላም። ቅዳሜ ከ6 ሰዓት በኋላ ጾም ነው፣ ጾም ነው። ቅዳሜ ከ6 ሰዓት በኋላ ጾም ነው። እሺ፣ ቅዳሜ 6 ሰዓት በልቶ ቄሱም እንደዚያው ነው፣ ዲያቆኑ። እሺ፣ ሰምታችኋል፣ እነሱም ሰምተዋል። እሺ፣ 6 ሰዓት በኋላ እናንተም እንጀራ አታቀርቡ ብለዋል አንድ አባታችን ሲናገሩ። ስለዚህ ለካህን ቤታችሁ ቅዳሜ ከ6 ሰዓት በኋላ ከመጣ እንጀራ እንዳትሰጡ ይላሉ። 6 ሰዓት፣ እሺ፣ 6 ሰዓት በኋላ ጾም ነው። 18 ሰዓት ክርስቶስ 18 ሰዓት ጾሞ መራራ ሞት እንደጠጣ 18 ሰዓት ጾሞ መራራ እንዲሰማን ማለት ነው። የሌሊቱን ኪዳን ማስደረስ፣ የሌሊቱን ኪዳን ማስደረስ፣ የሌሊቱን ኪዳን ማስደረስ፣ የሌሊቱን ታምረ ማርያም ማለት ነው። የሌሊቱን ታምረ ማርያም መስማት፣ ታምረ ማርያም መስማት። ሰውነትን ከ18 ሰዓት በፊት መታጠብ፣ ሰውነትን ከ18 ሰዓት በፊት መታጠብ። ባልና ሚስት ከሆኑ 3 ቀን ከመቁረብ አስቀድሞ ከሩካቤ ስጋ መከልከል። 3 ቀን ከሩካቤ ስጋ መከልከል ከመቁረብ አስቀድሞ ማለት ነው። እሺ፣ ከዚያ ቅዱስ ስሉስ የምትባለውን ጸሎት በቃል ማጥናት። ቅዱስ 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 ስሉስ ዘይትነገር የምትለውን አታውቋትም? ሀበኒ ከመ እንሣእ ዘንተ ሥጋ ወደመ ዘእንበለ ኩነኔ፣ ሀበኒ እግበር ፍሬ ዘያሠምረከ ከመ አስተርኢ በስብሐቲከ ወእሕየው ለከ እንዘ እገብር ዘዚአከ ፈቃደ በተአምኖ እጼውዐከ ወእጼውዕ መንግሥተከ። ይትቀደስ እግዚኦ ስምከ በላዕሌነ እስመ ኃያል አንተ እኩት ወስቡሕ ወለከ ስብሐት ለዓለመ ዓለም። ይችን በቃል ማጥናት፣ ይችን በቃል አጥንታችሁ፣ በቃል አጥንቶ ይችን ስጋውን ከቄሱ ተቀብሎ ደሙን ለመቀበል ወደ ዲያቆኑ ሲሄዱ ይችን በሕሊና እየጸለዩ መሄድ ይገባል ማለት ነው። ይችን በቃል አጥንታችሁ መምጣት። ከዚያ ቀጥሎ ሊቀበሉ ሲሉ ያው ይፍቱኝ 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 ብሎ መቀበል ነው። እንደገና ስንቀበል በምላስ አዛውረን በጉሮሯችን እንላከዋለን እንጂ በጥርስ አይወጋም። በጥርስ አይወጋም። እየሰማችሁ ነው አይደለም? በምላስ ዘወር ዘወር ተደርጎ ወደ ውስጥ ነው የምንላከው እንጂ በጥርስ አይወጋም ማለት ነው። ይሄንን ያዛችሁ። ከቆረቡ በኋላ ጥፍር አይቆረጥም፣ ጥፍር አይቆረጥም፣ ሰውነት አይታጠብም፣ ምራቅ አይተፋም፣ ከልብስ መራቆት የለም፣ ከልብስ መራቆት የለም። ሩቅ መንገድ አይኬድም፣ ስግደት አይሰገድም። ጫጫታና ሁካታ ድንፋታ ካለበት ቦታ አይኬድም። ጫጫታ ካለበት አደባባይ አይኬድም። ሙግት አይደረግም። ሙግት አይደረግም። ምራቅ እንትፍ አይባልም ብያለሁ። ሰውነትን መታጠብ የለም፣ እጅንም ጨምሮ። እንዲሁ ከቁርባን በኋላ 2 ቀን መከልከል ይገባል። ባለትዳሮችን ይመለከታል። 2 ቀን ከሩካቤ ስጋ ይከለከላሉ። 2 ቀን ይከለከላሉ። 3 ቀን በሰባተኛው ይቁረቡ ይላል። እሺ፣ ዝም ብሎ ሰውን ቆራቢ አድርጎት ሊቀር ነው መሰል። ቀድመው 3 ቀን፣ ኋላ 3 ቀን፣ ሰባተኛው መቁረቢያቸው ይላል መጽሐፉ። ዞሮ ዞሮ ግን 3 ቀን ከቁርባን በፊት፣ 2 ቀን በቂ ነው። ዘካርያስ ከዕጣኑ ከ2 ቀን በኋላ ከኤልሳቤጥ ጋር ሄዶ ስለተገናኘ 2 ቀን በቂ ነው። ይህንን መያዝ ይገባል። ሰው አንደኛውን ደግሞ ትዳሩን ሊበትነው ይችላል። ደግሞ አጉል ጽድቅ ጀምሮ የማይሆንለትን ማለት ነው። እሺ፣ ያዛችሁ አይደለም? ሁለት፣ ሶስት ምሳሌ ስላለ ሁሉም አይዟችሁ፣ ሁለቱም ያስከዳል እንጂ እኔ እያቻቻልኩ ስርዓት እየሰራሁላችሁ አይደለም። ሁለቱ ለዘካርያስ፣ ሶስቱ ደግሞ ለእስራኤል። ዳዊት 3 ቀን ከሴት ተለይቻለሁ ሲል የኦሪት ተረፈ መስዋዕት እንደሰጡት ማለት ነው። እዚህ ሁሉ ምስጢር አለው። ይህንን ማድረግ ነው እንግዲህ የሚገባው። በዕለቱ ስግደት አይሰገድም። ይህንን አድርጎ ይቆረባል። ዋናው ግን ደግሞ ምንድን ነው? ንስሐ መግባት። ንስሐ መግባት ዋናው ነው። እንግዲህ ነገ እግዚአብሔር ካደረሰን ስለ ንስሐ እንማማራለን። እንግዲህ ልትቀበሉ ስለሆነ ስለ ንስሐ ነገ ንስሐ እንዴት ይገባል፣ የንስሐ አገባብ እንዴት ነው የሚለውን ስለ ንስሐ እንማረና መጨረሻ ላይ ጥያቄ ካላችሁ ያን ጥያቄውን ተምረን መልሰን ነገ እንጨርሳለን ጉባኤያችን፣ እግዚአብሔር ቢፈቅድና ቢረዳን ማለት ነው። ያስተማረን እግዚአብሔር የተመሰገነ ይሁን። በጣም ስለመሸ ለጸሎት እንነሳ። የሰማነውን በልቡናችን ይሳልልን፣ ኃጢአታችን ይቅር ይበለን። ከቅድስት አርሴማ ከእመቤታችን በረከት ረድኤት ያሳትፈን። ለሀገራችን ጽኑ ሰላም ይዘዝልን፣ የታሰሩትን ያስፈታልን፣ የታመሙትን ይፈውስልን፣ ያዘኑትን ያረጋጋልን፣ መጨረሻችን ያሳምረን፣ ከዘመን መቅሰፍት ይሰውረን። እግዚአብሔር አምላካችን ሀገራችን ኢትዮጵያን በሐጹረ መስቀሉ ይጠብቅልን። ንስሐ ገብተን ስጋውን ደሙን ተቀብለን የመንግስቱ ወራሾች የክብሩ ቀዳሾች ለመሆን ያብቃን። ወደ ክርስቶስ ስጋና ደም እንዳንቀርብ የሚፈታተንን ሰይጣን ጌታችን ኢየሱስ ክርስቶስ በኃይለ መስቀሉ ያጥፋልን። አቡነ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ይቅር ባይ ለአባቶቻችን ለሐዋርያት ስልጣነ ክህነትን የሰጠ በከበረ ደሙ ፈሳሽነት የዓለሙን ኃጢአት ይቅር ያለ በማወቅ ባለማወቅ ከልጅነት እስከ እውቀት የሰራችሁትን ኃጢአት ይቅር ይበላችሁ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀ እንዲያደርገን 12 ጊዜ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ጌታዬና መድኃኒቴ ኢየሱስ ክርስቶስ ሆይ የእኔንም የወገኖችን ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። ሰላም እግዚአብሔር ከእናንተ ጋር ይሁን።
ይስጥልን፣ ቃለ ሕይወት ያሰማልን።
ነገ ጸሎት ስላለ 10 ሰዓት ከ20 አካባቢ ጸሎት እንድናደርስ።